እወድስሃለሁ በዜማ፣ እወድስሃለሁ በቅኔ፣ እወድስሃለሁ በዜማ፣ እወድስሃለሁ በቅኔ። የምስጋናዬ አምልኮዬ መዓዛ ይክበር። እንዲህ ነብዬ በቃል ያልገልጥህ አምላኬ ልዩ ነህ።
Yeah, ተቋርጦ ነው። በጣም ይቅርታ።
የምስጋናዬ መዓዛ ይክበር።
ምን እንደሆነ እንግዲህ I don't know፣ ኢንተርኔቱ ዘጋብኝ በአንድ ጊዜ።
እንዲህ ነህ ብዬ በቃል ያልገልጥህ አምላኬ ልዩ ነህ።
ይቅርታ በጣም ቅዱሳን፣ በጣም ይቅርታ፣ በጣም ይቅርታ ቅዱሳን። Share አድርጉ፣ ሰዎች ጋብዙ። አሜን አሜን አሜን
አንተን ለማምለክ በመታደሌ የደስታ እንባ ከዓይኖቼ ፈሳል። አጥንት ጅማቴ ቅዱስ እያሉ ልሳኔ ያንተ ያቀነቅናል።
አሜን። Hi ደብዬ፣ እንዴት ነሽ? ሰላም ነሽ ወይ? ግዝ ሁላችሁም ሰላም ናችሁ ወይ?
እንደዘመርኩኝ እንደተገኘ እስከ ሰጠ እድሜ እኖራለሁ ቀን እስኪወሰድ ይህ እስትንፋሴ ሳቀርብ እኖራለሁ ለስምህ ቅኔ ውዳሴ።
የተባረካችሁ የአባቶቼ ልጆች እንዴት ናችሁ? አሜን
ኦ ምንኛ መታደል ነው! ኦ ምንኛ መታደል ነው!
አሜን። እሺ ግዝዬ፣ እሺ፣
እግዚአብሔር አምላክ ለሆንከው ሰው፣ እግዚአብሔር አምላክ ሰው
ሰላም ብያለሁ ገንዬ። ሁላችሁም ሰላም ሰላም። ቅዱሳን ስማችሁን ያልጠራው ሁሉ የጌታ ሰላምና ጸጋ ይብዛላችሁ በያላችሁበት። ዛሬ ብዙ ዝማሬ አንሰማም እንግዲህ ጊዜው ስለሄደብኝ። እንዴት ናችሁ? ሰላም ናችሁ ወይ? እንኳን አደረሳችሁ በድጋሚ ለአዲሱ ዓመት። ባለፈው ሳምንት እግዚአብሔር ድንቅ ጊዜ ሰጥቶን ነበር። ሁላችሁንም ሰላም ብያለሁኝ በአሜን ኢማኑኤል ሚዲያ ስም። ቅዱሳን መወዳችሁ ማከብራችሁ የጌታ ቤተሰቦች፣ አንድ ቀን አብረን በአባታችን ፊት በንጉሱ ፊት አብረን የምናመልክ፣ አብረን የምንታይ፣ አብረን የምንተያይ እንዴት ናችሁ? አቤት ብሪክትዬ እንዴት ነሽ? ሰላም ነሽ? የኔ ቆንጆ ከኢትዮጵያ፣ I think ኢትዮጵያ ነሽ ብዬ ስላሰብኩ ነው እንደዛ ያልኩት ከኢትዮጵያ። እና ሁላችሁም ደህና ናችሁ ወይ? አዲስ ዓመት ሰላም እንደሆነ መልካም እንደሆነ አስባለሁ። ከብዙ ሰዎች ጋር ሳወራ ስለ አዲስ ዓመት፣ አዲስ ዓመት በቃ በጣም 2019 bright ነው እያሉ ነው ሰዎች። ልክ ነው፣ bright ነው፣ ጊዜው bright ነው። ደስ ደስ የሚል ነገር ያለው ይመስላል። ግን እንዴት ይህንን ደስ ደስ የሚለውን ነገር ዘለቄታ እንዲኖረው እናደርገዋለን? እንዴት ይዘነው እንሄዳለን? እንዴት ወደፊት እናስኬደዋለን? የሚለውን ማሰብ ግን እንደ እግዚአብሔር ቃል ግድ ይላል። ቀን በራሱ bright ሊሆን ይችላል፣ ደስ ሊል ይችላል። ግን የኛ እዛ ውስጥ የተሰጠ ኃላፊነት አለ በቀን ውስጥ። ባለፈው ሳምንት በጣም ስለ ጊዜ ስናወራ ነበር። የሚገርማችሁ ይሄ ስለ ጊዜ ያወራንለት 2019 ዛሬ አምስተኛ ቀኑ ነው። እንዴት እያንዳንዱ ሰዓታት፣ ደቂቃ፣ ሰከንዶች እንዲሁም ቀኖች፣ ሳምንታቶች በእጃችን እንደማይሆኑ እንድታዩ በጣም አበክሬ እናገራለሁ። በጣም focus እንድታደርጉ ይሄኛው ዘመን በፍጹም ለኩብኩባና ለተምች የማትፈቅዱበት ዘመን እንዲሆን እላለሁ፣ እናገራለሁኝ። እኔ እንደዛ ይሄ ዓመት ውስጤ የሞላው ይሄ ነው። እግዚአብሔር በሰጠን እስትንፋስ፣ በሰጠን ዘመን፣ በሰጠን ጊዜ ጊዜያችንን በጣም በማስተዋልና በጥበብ መጠቀም እንዳለብን ነው ውስጤ ሙልት ያለው። ለእኔ፣ ለቤቴ፣ አብረው ላሉ በአካባቢ በዙሪያዬ ለማገኛቸው ሁሉ በዚህ ዘመን በዚህ ጊዜ ላይ share የማደርገው ይሄንን ነው፣ ጊዜን መጠቀም። እና ይኸው የያዝነው አዲስ ዓመት እየገሰገሰ ነው ያለው። እንዴት ናችሁ እናንተ? እንዴት እየሄዳችሁ ነው? ጊዜያችሁን እንዴት እያስኬዳችሁት ነው? ጊዜን የሚዋጅ ሰው የሚያደርጋቸው ብዙ ነገሮች አሉ፣ ብዙ ነገሮች አሉ። እኔ ግን እንደው ሶስቷን እናገርና ከዛ በኋላ ዛሬ ከወንድማችን ዳኒ ጋር ባለፈው አብሮን አይታችኋል። በአመታችንን ያለፈውን አመታችንን እንዳስ መጪውን ዓመታችንን እንደ እግዚአብሔር ቃል ደግሞ እንቃኝ በሚለው ፕሮግራማችን ላይ የአዶት ሚዲያ አዘጋጅና አቅራቢ የሆነው ዳኒ በዛ ፕሮግራም ላይ ተገኝቶ የሚገርም በውስጡ ያለውን ነገር share አድርጎ ነበር። ዛሬ ደግሞ ያው post እንዳረኩላችሁ ስለ ቴዎሎጂ እናወራለን። ሁላችን እኔን ጨምሮ ስለ ቴዎሎጂ ያለን አመለካከት እንደው ከተማሩ ሰዎች ስንሰማ ይቃኛል ውስጣችን ብዬ አስባለሁ። ብዙዎች አሉ። ከሱ የጀመርኩበት ምክንያት ወጣት ልጅ ነው። ስለዚህ እስቲ በሱ ክልል ላለ በዚህ ትምህርት ውስጥ መማር ያለውን ጥቅም ይነግረናል። እንደ እግዚአብሔር ቃል የሆነውን ነገር እናወራለን። የዛሬ ፕሮግራሜ by the way ቅዱሳን ከእህታችን ትዕግስት ጋር ነበር። የህይወት ምስክርነቷን ልትሰጠን እንደዛ post አድርጌ ብዙዎቻችሁ share እንዳረጋችሁ ታውቃለሁ። እንግዲህ ምንድን ነው የሚባለው፣ በቴክኒክ ምክንያት ልበለው፣ ያው እንግዲህ በቴክኒክ ምክንያት እዛ ጋር post ከተደረገ በኋላ በተፈጠረ አንዳንድ ሰዎች በሰጡት አስተያየት ምክንያት ነገሩ ሊሄድ አልቻለም። ግን ሌላ ቀን ይሆናል ብዬ አምናለሁኝ። በጣም especially ኢትዮጵያ ውስጥ ጥቂት እድሜ ተወልደው ጥቂት እድሜ አድገው ለመጡ፣ እዚህ ሀገር ብዙ እድሜያቸውን ለሚያሳልፉ የክርስቲያን ቤተሰብ ልጆች እንዲሁም በአጠቃላይ ለአበሻው society የሚጠቅም የህይወት ምስክርነት ያላት፣ የእግዚአብሔር ክንድ በህይወቷ የተገለጠ፣ በጣም የጌታ ምሕረት የታየባት ልጅ ናት። ብዙ ልታስተምረን የምትችል፣ ከህይወት ልምድ የሆነ ትምህርት ደግሞ ከምስክርነት የሆነ ነገር ደግሞ በሰው ህይወት ለውጥ ያመጣልና ያንን እንግዲህ አንድ ቀን ጌታ ይረዳታል፣ መታ ታካፍለናለች ብዬ አምናለሁ። በተለያየ ሚዲያ ላይ የህይወት ምስክርነቷን ሰጥታለች። እንዲሁ እንግዲህ እግዚአብሔር ይረዳናል፣ ትመጣና ትነግረናለች። እንግዲህ ዘመንን የዋጀ ሰው ሶስት ነገሮችን፣ እንደው ብዙ ነገሮች አሉ፣ ግን እኔ አሁን ለመጀመሪያው ወር ለራሴ እየወሰድኩት ያለሁትን ነገር ነው የማየው። አንደኛው አብ ስለ ወልድ የተናገረው የምወደው ልጄ እርሱና እርሱ ነውና እርሱን ስሙት ያለው ቃል። ዘመንን የሚዋጅ ሰው ጌታን ይሰማል። ጌታን እየሰማ ነው ዘመኑን የሚራመደው። ሁለተኛ ደግሞ ማለት ፈጠን ፈጠን የምልባችሁ ያው በቴክኒክ ጉዳይ late እየሆንኩኝ ስለሆነ ብዙ ጊዜው እንደወስድ አልፈለግኩም። ዳኒ ገብቶ በውስጡ ያለውን ነገር share እንዲያደርገን ስለምፈልግ ነው። እና ሁለተኛው ነገር ደግሞ ኢየሱስ ክርስቶስ አንድ ነገር አደረገ አይደለ? ማበሻ ጨርቅ ወሰደና እግራቸውን አጠበ። ከዛ በኋላ እኔ እንዳደረግኩ እንዲሁ አድርጎ አለ። ትህትናውን ገለጠ፣ ፍቅሩን ገለጠ። እንዲሁም ደግሞ እኔ እንደወደድኳችሁ እርስ በርሳችሁ ተዋደዱ አለ። ይሄ እርስ በርስ የመዋደድ ነገር የማንነት ጥራትን የሚለካ ነገር አይደለም። ያ ሰው ላይመቸን ይችላል። ያ ሰው ጥሩ አካሄድ ላይኖረው ይችላል። ያ ሰው የማይመረጥ ነገር ሊኖረው ይችላል። ግን የእግዚአብሔር ልጅ ኢየሱስ አዞታልና ልናረገው የሚገባ ነገር ነው። እርስ በርስ መዋደድ ውስጡ መቀባበል አለው፣ መከባበር አለው። አንዱ የአንዱን ሸክም የመሸከም ብቃት አቅም ያገኛል። ስለዚህ ሁለተኛው ልል የምፈልገው ነገር እርስ በርስ መዋደድ ወይም ደግሞ እርስ በርስ መቀባበል ያንን ነው። በሶስተኛ ደረጃ ደግሞ ቅድስና ለእግዚአብሔር እንዲሁም ቅድስና ለሰው። እነዚህን ሁለቱ ነገሮች እንደ እግዚአብሔር ቃል አያይዘን መሄድ ግድ ይላል። ዘመን የሚዋጅ ሰው እንደ እግዚአብሔር ቃል የሆኑ እርምጃዎችን ስለሚራመድ ማለት ነው። ስለዚህ ቅድስና ግዴታ ነው፣ የውዴታ ግዴታ። አለመቀደስ መብቴ ነው ብሎኛል አንድ ሰው። አለመቀደስ መብቱ ነው፣ መብቱ ነው። ግን ሁሉ ነገር ፍሬ አለው፣ ፍሬ አለው፣ ጎምዛዛ ፍሬ አለው፣ ጣፋጭ ፍሬ አለው። እና ዘመኑን የሚዋጅ ሰው ከዚህ ከስጋው ጀምሮ ራሱን ለክርስቶስ ያዘጋጃል ማለት ነው። ራሱን ለክርስቶስ ያዘጋጃል። በማንነቱ ላይ የሚንቀው ነገር አይኖርም። ለክርስቶስ የማይሆን ማንነት ይኖረኛል ብዬ ካላሰብኩኝ መቀደስ የውዴታ ግዴታዬ ነው። ክርስቶስን መምሰል ማለት ነው መቀደስ by the way። ስለዚህ ቅዱሳን አትንኩን አትበሉ። መጽሐፍ ቅዱስ በሚለው መልክ እንነካለን። እኔም እነካለው፣ እናንተም ትነካላችሁ። ቅድስና በዚህ ዘመን ወሳኝ ነው። ያለ ቅድስና እግዚአብሔርን ልናየው አንችልም። ወደፊት በዚህ ዙሪያ ብዙ ነው የምንሰራው፣ ብዙ ነው የምንሰራው። አንዳንድ ሰዎች ከላይ ያለውን አይደለም ከውስጥ ነው ይላሉ። ከውስጥ የተረፈ ነው ከላይ የሚታየው። ስለዚህ አሁን ስለ ትርኪ ምርኪ ነገሮች ይሄን አረክ ይሄን አላረክሽ እያልን ልናወራ አይደለም። ግን መቀደስ የእግዚአብሔር ቃል በሚለው መሰረት መቀደስ የአንድ ክርስቲያን የህይወቱ መመሪያ መሆን አለበት። አንድ መስሪያ ቤት ገብታችሁ ያ መስሪያ ቤት መመሪያ አለው፣ rule አለው። በዛ rule መሰረት ካልሄዳችሁ ልትባረሩ ትችላላችሁ። በዛ መስሪያ ቤት ውስጥ የምታገኙትን እድገት ልታጡ ትችላላችሁ። ብዙ lose የምታደርጉት ነገር ይኖራል። በመጨረሻ ከስራውም ዓለም ልትወጡ ትችላላችሁ። እና ቅዱሳን፣ ደህንነት አንዱ ከሚፈጸምበት መንገድ አንዱ በቅድስና ህይወት ነው። አንድ ጊዜ ኢየሱስ ክርስቶስን ስላመንን በቃ የመንግስተ ሰማያት ቁልፉ ተሰጥቶናልና እንገባለን በሚል መርህ ይሄ ጠፊ ስጋ ነው እዚህ ስለሚቀር እንደፈለገ እንፋንናለን፣ የዳነው ማንነታችን ነው መንግስተ ሰማያት የሚገባው እያለን ተረት ተረት የሚመስል መረዳትና ወሬ የምናወራ ሰዎች ወይም የምንሰማ ሰዎች ልንጠነቀቅ ይገባል። ይሄ የእግዚአብሔር ቤተ መቅደስ ነው፣ ሊቀደስ ይገባዋል። የእግዚአብሔር መንፈስ የሚሰራው በዚህኛው ደካማ በሚመስለው ማንነት ውስጥ አልፎ ነው። ስለዚህ ድርሻ አለን፣ ድርሻችንን ልንወጣ ይገባልና ብዙ ዝርዝር ውስጥ አልገባም። ግን 2019ን እየዋጀው እሄዳለሁ ለሚል ሰው አብ እንደተናገረው የምወደው ልጄ እሱ ነውና እሱን ስሙት ብሏልና ዘመኑን ክርስቶስን በመስማት ከእግዚአብሔር ሐሳብ ጋር በመስማማት የምንሄድበት ዓመት ሊሆን ግድ ይላል። ሁለተኛ ነገር ጎናችን ያለውን ወንድማችንን በመውደድ በመሸከም ይዘነው ለመሄድ ማለት የመንፈስ ጥንካሬ ይጠይቃል። እዚህ ጋር ያ ወንድማችን ሊያሳምመን ይችላል። የማንቀበለው ባህሪ ሊሆን ይችላል። ግን ኢየሱስ ክርስቶስ ኃጢአተኛን ወዶ ኃጢአትን እንደጠላ ያንን ደካማውን ሰው ወንድማችንን የሚደክምበትን ነገር ተቀብለነው ሳይሆን ያንን ሊተው የሚችልበትን ጉልበት የሚያገኝበትን የጸሎት፣ የምክር፣ የቃል ድጋፍ እየሰጠን ግን እየወደድነውና እየተሸከምነው ልንሄድ ግድ ይላል። ሶስተኛው ልንቀደስ ግድ ነው። ቅዱሳን፣ እዚህ ጋር የምናመቻምቸው ነገር የለም። ስለዚህ 2019 ሌሎች ነገሮች አሉ። ወደፊት ከሌሎች ወገኖች ጋር የምናነሳው ነገር አለ። ግን እነዚህ ሶስት መርሆች በዚህ በመጀመሪያው ጃንዋሪ ላይ ይዘን መሄድ ብንጀምር ጌታም ይረዳናል ብዬ አምናለሁ። ኢየሱስ ክርስቶስ ለዘላለም ጌታ ነው። በጌታ ነገር በወንጌል አናመቻምች። እውነቴን ነው የምላችሁ፣ አናመቻምች። ኢየሱስ ክርስቶስን መከተል ማለት ደግሞ እነንትናን እያየን እነሱ ሲደግፉ ደግፈን እነሱ ሲጥሉ ጥለን የምንሄድበት መንገድ ሳይሆን ብቻችንን እኛና እኛ ወስነን የምንሄደው መንገድ ነው። ስለዚህ ይሄ ጭካኔ ውስጣችን ይግባላለሁኝ። የቅድስና መንፈስ በጌታ በኢየሱስ ስም ያግኘን ያግኘን። በእውነት አቅም የሚሰጥ እውነቴን ነው። ጠላትን በኢየሱስ ስም ሂድ ብለን ነው ከምንቃወመው መቃወም ከቃላችን በላይ በኑሯችን የምንቃወመው መቃወም ጠላትን ስፍራ ያስለቅቀዋል። በጠላቶቻችን ላይ የበላይ እንድንሆን ያደርገናል። ቅድስና ማጣት ከአንድ ወንድም ጋር እያወራን ነበር። ቅድስና ማጣት አንዱ ትልቁ የሚያደርገው ነገር ይሄ በክርስቶስ ያገኘነው bold የሆነው ማንነት አለ አይደለ? ልንናገርበት፣ ልናውጅበት፣ ልንመሰክርበት ያለውን ማንነታችንን ያስረውና የምናፍር አንገታችንን የምንደፋ ሰዎች እንድንሆን በክርስቶስ ያገኘነውን ብቃት እንዳንወጣ የሚያደርግ ሰነፎች ያደርገናል። ቅድስና ከማጣት ወንድ ወገኖቼ የምናተርፈው ትርፍ የለም። ሰነፍ መሆን ነው። በቃ የሚያገኘን ነገር ስንፍና ነው። የሚያገኘን ነገር አንገት መድፋት ነው። ስለዚህ ቅድስና ከሚያሳጣን ነገር ጋር ቅልልቦሽ አንጫወት። ሽሽ ነው የሚለው፣ እንሽሽ። ከውሸት ሽሹ፣ ከሐሜት ሽሹ፣ ከዝሙት ሽሹ፣ የአዛሩት አለባበስ ከሚመስል ነገር ሽሹ። ወደ ቤተ ክርስቲያን የዓለምን ነገር አንጎትት። ቤተ ክርስቲያን የራሷ የሆነ ውበት አላት፣ የራሷ የሆነ ጠረን አላት። ለዛ ጠረን መበላሸት ምክንያቶች አንሁን። እግዚአብሔር ይርዳን። ብዙ ተናገርኩኝ። አንድ ማስታወቂያ ተናግሬ ዳኒ ካለህ ምልክት ስጠኝ እና ወደ ፕሮግራማችን እንቀጥላለን። እግዚአብሔር አምላክ መልካም ነው። ውስጤ ሳምንቱን የሞላ ነገር ስለሆነ በዚህ መልክ share ላርጋችሁ ብዬ ነው። ጌታ ቢረዳን ይሄ ጉባኤ እንዲጸልይልኝ ስለምፈልግ ነው። ጌታ ቢረዳን የምትወዱን እህቶች አንድ ላይ ሆነን እናንተ የምትጠሉት ሰው ሊኖር እንደማይገባ ነው ማምነውና ጠላትን ብቻ ነው የምንጠላው። ጠላትን ብቻ ነው የምንጠላው። ምንም ወገኖቻችን ቢሳሳቱ ስህተቶቻቸውን እየተቃወምን ስህተቶቻቸውን የሚያስተካክሉበትን መንገድ እየነገርን ግን እንወዳቸዋለን። የፍቅር ባለዕዳ ልንሆን ስለማይገባ ማለት ነው። እና የእግዚአብሔር ሴት ልጅ የሚል ፕሮግራም በዚህ ዓመት አስበናል። እኔ ፀሐዬና ሂሩት አቦዬ ሆነን እግዚአብሔር ይረዳናል። ጊዜው መቼ እንደሚሆን እናሳውቃችኋለን። ግን የእግዚአብሔር ሴት ልጅ ምን ትመስላለች? የእግዚአብሔር ሴት ልጅ እግዚአብሔር ከልጁ ምን ይጠብቃል? የእግዚአብሔር ሴት ልጅ ብቃት እንዴት ይገለጣል? መጽሐፍ ቅዱስ ስለ ሴት ልጅ ምን ይላል? ሴት ልጅ በህብረተሰብ መካከል በቤቷ፣ በትዳሯ፣ በአካባቢዋ፣ በቸርቿ ልታመጣው የምትችለው አስተዋጽኦና ተጽዕኖ ምንድን ነው? እነዚህን ነገሮች በሙሉ ይዘን እግዚአብሔር ይረዳናል፣ እንመጣለን ብለን እናምናለን። ከበስተጀርባችን አሉ፣ እግዚአብሔር ይባርካቸው። እነ ዶክተር ዳኒ ይረዱናል። ሌሎችም ቅዱሳኖች አሉ፣ እነ ግዝ፣ እንዲሁም ደግሞ በዶክተር ዳኒ ministry ውስጥ ያሉ ቅዱሳኖች አሉ። እነሱ ይረዱናል። በዛ መልክ ወደ እናንተ እንደ እግዚአብሔር ቃል የሆነውን የሴት ልጅን ማንነት፣ ምክንያቱም ሴት ሲባል በወሬ፣ ሴት ሲባል በጸብ፣ ሴት ልጅ ሲባል አለ አይደለ ሁል ጊዜ ከውስጥ ያላለፈ፣ ከጓዳ ያላለፈ እንዲህ አይነት ማንነት። ይሄ ብቻ አይደለም። ጥሩ ነው። ጓዳችንን አገልግሎት የሚጀምረው ከቤት ነው፣ ከልጆች ነው፣ ከትዳር ነው። ይሄ በጣም የሚደገፍና እግዚአብሔር ቃልም የሚደግፍ የሚለው ነገር ነው። ከዛ ባለፈ ግን ሴት ልጅ ከዛ ባለፈ፣ ከወሬ ባለፈ፣ ከሀሜት ባለፈ፣ ሰላምን ከመንሳት ባለፈ፣ ሁለት ከሁለት በላይ ሴት ከተገኘ መንጫጫት ነው ይባላል። አይደለም። ይሄ ትውልድ ግን የእግዚአብሔርን መንግስት ያውጃል። ይሄ ትውልድ የእግዚአብሔርን ፍቅር፣ የእግዚአብሔርን ምሕረት ያውጃል። በትውልድ ላይ ተጽዕኖ የሚያመጡ ሴቶች አሉ። እነዛን ሴቶች ከመጽሐፍ ቅዱስ አንጻር እናያለን። የሚቀየር character ካለ ይቀየራል እና ጌታ ይረዳናል። ዳኒ፣ እኔ አሁን አላይክም፣ እዚህ ጋር ምልክት ስጠኝ ወይም አንተ ራስህ ላክልኝ። አላይክም። Please የሆነ ነገር በለኝ ወይ hi ምናምን ሰላምታ አድርግ። I know like የምታደርገው ነው ያለው፣ ግን መጽሐፍ ጻፍልኝ የሆነ ነገር ብለህ ወደ ካሜራው እንድጋብዝ ወይም ደግሞ አንተ ላክልኝ። ይሄ ነው። ጌታ ኢየሱስ ክርስቶስ ይባርካችሁ ሁላችሁንም። ማንነትን አውቆ መኖር አሸናፊነት ነው። ቅዱሳን፣ ማንነቱን የሚያውቅ ትውልድ ይወርሳል። ማንነቱን የሚያውቅ ትውልድ ይነጥቃል፣ ትውልድን ይነጥቃል። ማንነቱን ያወቀ ትውልድ በጠላቶቻቸው መንደር ገብተው ይወርሳሉ እና ማንነታችንን እናውቅ። ማንነታችንን ስናውቅ ደግሞ እንደተባባልነው ክርስቶስን እየሰማን ነው የምንኖረው፣ ጎናችን ያለውን እየወደድን ነው የምንኖረው፣ እንዲሁም በቅድስና ነው የምንኖረው እና ማንነታችንን እንዳንጥል እንጠንቀቅ። Hiding እያለ ነው። ጌታ መልካም አምላክ ነው። ሁላችሁንም በጣም ነው የምወደው፣ በጣም ነው የማከብረው። ሰላም ዳኒ፣
ሰላም ነው ወይ?
እንዴት ነህ?
አለን፣ እግዚአብሔር ይመስገን። ይሰማል አይደል ድምጼ?
ኧረ በጣም ቆንጆ ነው። በጣም ወርቅ ነው፣
እሺ።
ጎሽ ነው። እስቲ ይህንን ቅዱሳኖችን ሰላም በልና፣ እኔ ትንሽ ጉንፋን ይዞኛል። የሆነ ድምፄ ጥሩ አይደለም። ሳምንቱ ሙሉ አሞኝ ነው የከረምኩት። ትላንትም እንዲሁ ስራ አልገባሁም፣ ግን ጌታ ዛሬ ረድቶኛል። ጌታ መልካም አምላክ ነው። እስቲ ሰላም በልና ቅዱሳንን፣ ከዛ ወደ ቀጣዩ ነገር እንገባለን።
እሺ፣ በዚህ ሰዓት እንግዲህ live የምትከታተሉ ሴትና ወንድ ቅዱሳን ሰላም ላችኋለሁ በጌታ በኢየሱስ ክርስቶስ ስም። ሁላችሁም እንግዲህ በዚህ ሰዓት ጊዜያችሁን ሰውታችሁ ከኛ ጋር ሆናችሁ የሆነ የሚጠቅም ነገር እናገኛለን ብላችሁ በዚህ ሰዓት ካላችሁ ጊዜ ለዚህ time ወስናችሁ ጠቃሚ ነገር እናገኛለን፣ ራሳችንን የሚያሳድግ ነገር እናገኛለን ብላችሁ ጊዜያችሁን ስለሰጣችሁን እግዚአብሔር ይባርካችሁ። ተባረኩ። ሰላም እላለሁኝ። ሁላችሁም እንግዲህ በኢየሱስ ስም ሰላምታ ይድረሳችሁ።
Okay፣ ጌታ መልካም አምላክ ነው። እንጸልይና እስቲ አንተ ጸልይና እንቀጥል ፕሮግራማችንን።
እሺ። እግዚአብሔር አባትና አምላክ ሆይ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። በዚህ ሰዓት አንተ ከኛ ጋር ስለሆንክ ክብር ምስጋና ለአንተ ይሁን። የዘላለም አባት ቅዱስ እግዚአብሔር ሆይ በዚህ ሰዓት በምናደርገው ውይይት አንተ ተናገር። እግዚአብሔር ሆይ ልጆችህ ከአንቺ የተማሩ ይሆናል ተብሎ እንደተጻፈ እግዚአብሔር አባትና አምላክ ሆይ አንተ አስተምረን፣ አንተ ተናገረን። ማንኛውም ነገር እግዚአብሔር ሆይ የስጋ ሀሳብ በዚህ ሰዓት ቦታና ስፍራ አያገኝ። ቀሪያችንን ጊዜ ሁሉ አንተ ተረከብ። በጌታ በኢየሱስ ክርስቶስ ስም አሜን።
ጌታ ስሙ ይባረክ። ቅዱሳን፣ ከዶክተር ዳኒ ጋራ አይደለም፣ ስም በትክክል ጽፌ ያለሁኝ እዛ ላይ። ከዶክተር ዳኒ ጋር በሌላ ጊዜ በሌላ ርዕስ እንደምንገናኝ ያውቃለሁ። እንግዲህ እሱን ደግሞ ጊዜው ሲደርስ እናሳውቃችኋለን። አሁን ከወንድማችን ዳኒ ጋር ነው፣ ከወጣቱ ዳኒ። ዶክተር ዳኒም ወጣት ነው እና ከአዶት ሚኒስትሪ ወይም ደግሞ ሚዲያ አዘጋጅ ጋር ነው ዛሬ ፕሮግራሜ። እንደምታዩት ወጣት ነው። እንዲሁም ደግሞ ቴዎሎጂ ተምሯል። እንዲሁ ከሱ ጋር ባለኝ ጊዜ ስናወራ ስለ ቴዎሎጂ እኔም ራሱ ስገምት፣ ሳስብ፣ ስጠይቅ የነበረ ነገር ስለነበረ እንደው ለምን ለቅዱሳን ይዘን አንመጣም፣ አቅጣጫ የሚሰጥ ነገር ሀሳብ ሊሆን ማለት እንዲሁ የተጋጨ ነገር ከሚኖር ጥቂት እውቀት ሊያስይዝ ይችላል ብለን ስላሰብን ነው ወደ እናንተ ይዘን የመጣ ነው። ምክንያቱም አሁን ለምሳሌ ለእኔ ስሰማ የኖርኩት ነገር ቴዎሎጂ የተማሩ ሰዎች ብዙ ጊዜ የመንፈስ ቅዱስ እንቅስቃሴን አይቀበሉም። እውቀት ብቻ ነው ውስጥ የሚያይልባቸው። እነሱ ባሉበት ስፍራ ጸጥታ ነው የሚነግሰው፣ ወይም ደግሞ የእውቀት ቃል ብቻ ነው የሚገለጠው የሚል ነገር ስሰማ ኖሬያለሁ። አሁን ለምሳሌ እንዲህ አይነት የተጋጨ አስተሳሰብ ካላቸው ሰዎች ጋር ኖሬ አውቃለሁ። እንዲህ አይነት ጥያቄ ሰምቼ አውቃለሁ ማለት ነው። እንደገና ደግሞ የኔን አመለካከት ደግሞ ስወስድ ደግሞ በመንፈስ ቅዱስ ምሪት የቃል መገለጥ ይዘው የሚመጡ በጣም የምደነቅባቸው ሰዎች wow የእግዚአብሔር መንፈስ ነክቶኝ በዛ ቃል ተፈውሼ ተጽናንቼ ተመክሬ የማውቅበት ጊዜም አለ። ስለዚህ እነዚህ ሁለት ነገሮች እንዴት ነው አስታክን ወይም ደግሞ አያይዘን መሄድ የምንችለው የሚለውን ነገር ስናስብ ለምን ከዳኒ ጋር አላወራም? አይ ነው ብዙ በዚህ ትምህርት ውስጥ ያለፉ ሰዎች አሉና ግን እስቲ ቆይ ከእሱ ጋር ለምን አላወራም ብዬ አሰብኩኝ። ወደፊት ደግሞ እንዲሁ ከዚህ እሱ ከተማረውም ደግሞ በላይ ተምረው የሄዱ ሰዎችን ጌታ እድል ይሰጠኝና አመጣና እንድናውቅ ይረዳናል። ከነሱ ጋር ውይይት እናደርጋለን። አንዳንድ ጊዜ የእግዚአብሔር ቃል ሲናገር ምን ይላል? ነፍስ ያለ እውቀት ትሆን ዘንድ መልካም አይደለም ይላል እና አንዳንድ ጊዜ በደመ ነፍስ የምናውቀው እውቀት እውቀት አይደለም። በ information የሰማነው ይሄ በመቀራረም የሰማነው እውቀት እውቀት አይደለም። መሰለኝ ሰማው እያልን ነው የምናወራው። ነገር ግን በትክክለኛው ሰምተን ከትክክለኛው ስፍራ የምናውቀው እውቀት ግን ለእኛም confidence ይሆነናል በሌሎች ሰዎች ዘንድ ተገናኝተን ስንነጋገር ማለት ነው። እና ከዚህ አንጻር ነው ይህንን ሀሳብና ርዕስ ይዘን ዛሬ ከእናንተ ማለት በእናንተ ፊት የምንጫወተው ከወንድሜ ጋር። ጥያቄዎች ካሏችሁ መጻፍ ትችላላችሁ። ጥያቄያችሁን እያነበብኩኝ ለዳኒም ጠይቀዋለሁኝ። እንደገባው መጠን እና ጊዜው እንደፈቀደልን መጠን እንግዲህ ይመልስልናል ማለት ነው። መጀመሪያ እንግዲህ ዳኒ በአጭሩ እንደው ቴዎሎጂ እንድትማር ለምን እንደው ለመማር ያነሳሳ ምንድን ነው? ምክንያቱም ይህንን ልጠይቅህ የቻልኩበት ምክንያት አሁን የምትማረው ቴዎሎጂ ከመማር በፊት አንተ የሌላ field ተማሪ ነበር። እንደገና አሁንም በዛ አልቀጠልክም፣ በሌላ field ውስጥ ነው ያለኸው እና በዛ ጊዜ ግን ቴዎሎጂ እንድትማር የገፋፋህ ነገር ምንድን ነው? ለምን ተማርክ?
እሺ፣ አመሰግናለሁ። ከዛ በፊትም እንግዲህ information technology ተማሪ ነበርኩኝ አዲስ አበባ እያለሁኝ። በመሀል ያን ትምህርት እየተማርኩ ሳለው ራሱን በቻለ ምክንያት ትምህርቱን አቋርጬ እቤት ነበርኩኝ ለተወሰነ ዓመት። ስለዚህ እቤት በነበርኩበት ሰዓት እንደ አጋጣሚ፣ ያው በእግዚአብሔር እቅድና ፕላን አጋጣሚ የሚባል ባይኖርም ግን እንደ አጋጣሚ ሆኖ የኢትዮጵያ ሙሉ ወንጌል Theological College እኔ ኮተቤ አካባቢ ስለምኖር ኮተቤ ጋር ቦታ ገዝተው መጡ። ኮሌጁ ተከፈተ ማለት ነው። ስለዚህ ኮሌጁ ሲከፈት እኔ ያለሁበት መኖሪያ እና የኮሌጁ ቅርበት ስለነበረው እኔም ደግሞ በውስጤ አንድ ነገር ከልጅነት ጀምሮ በእውቀት የሆነ ነገር አምናለሁ። ማለት የምከተለው በእውቀት ቢሆን አምናለሁ። ስለዚህ ይሄ ውስጤ አለ። ሁልጊዜ እውቀትን የመፈለግ ነገር አለ። እነ አንድሪው ወማክ ምናምን የሚባሉ ነበሩ። እነሱ ሲዲ ልኩልኝ ነበር፣ እዚህ ዴንቨር የሚኖር ሰው ልጅ እያለሁ ማለት ነው። እና ቢያንስ ያን እውቀት መሻት ነበረ። የኢትዮጵያ ሙሉ ወንጌል ስነ መለኮት ትምህርት ቤት ደግሞ እኛ ጋር ሲመጣ እድሉን አገኘሁኝ። በሚገርም ሁኔታ ትምህርቴን ተማርኩኝ ማለት ነው። ስለዚህ አጀማመሬ ሌላ field በሆነም በኋላ ላይ ግን ወደዚህ ስነ መለኮት ትምህርት ቤት ገብቻለሁ።
Okay። አይ ደህና። እንግዲህ ያው አጠር አድርጎ ነው። እኔ ከዳኒ ጋር ሳወራ በጣም የሚገርም የህይወት ምስክርነት አለው።
እግዚአብሔር እንዴት አድርጎ በአቅጣጫ በእግዚአብሔር ፕላን ውስጥ የሆነ የእግዚአብሔር እውቀት ያለበት የጌታ አጋጣሚ ያልሆነ ነገር ነው በህይወቱ የሆነው። እና እንደው ጊዜው ስለማይበቃ በህይወት ምስክርነት መልክ ስላልሆነ ዛሬ የተገናኘ ነው። ለዛ ነው detail ያልሄደው እንጂ ብትሰሙ በጣም የምትደነቁበት ነገር ነው ያለው። ግን አንድ ነገር እንዲህ ለአንተ አጋጣሚ የሚመስል ከ field ኦችህ ውጭ በሆነ መልክ በመማር አትርፌያለሁ ብለህ የምታስበው እንደው የጠቀመ ነገር especially በዚህ ዘመን ማለት ነው አለ?
Okay፣ ወደ ትምህርቱ ከመግባቴ በፊት አንዳንድ ነጥቦችን ላንሳ። ምክንያቱም ሁለት ጽንፎች አያለው ብዙ ጊዜ። እኔ ወደዚህ ትምህርት ቤት ከመግባቴ በፊትም ሳልገባም ቴዎሎጂ የተማረና ያልተማረ ተብሎ የሆነ ሁለት ተቃርኖ ወይም የሚገፋፋ ሀሳቦች ያው ይንጸባረቃሉ፣ በየቸርቹ በየሰፈሩ ይንጸባረቃሉ። እና ዋናው አለመቀራረብ ወይም በዛ ዙሪያ አለመወያየት ወር ደግሞ ያንን የተማሩ ሰዎች ደግሞ ያንን ባለመግለጻቸው ወይ ደግሞ አንዳንድ ጊዜ የሆነ ኮርስ ይወሰድና ያንን ኮርስ አላግባብ ስንጠቀምበት no መንፈስ ቅዱስን የሚጠቀሙ ቅድም እንዳልሽው መንፈስ ቅዱስን አያምኑም፣ አይቀበሉም፣ እንደዚህ እንደዚህ የሚባሉ ነገር አሉ። መጀመሪያው የተጠቀምኩት ብዬ እኔ የማስበው ምንድን ነው፣ ይሄንን ጽንፍ ነው የሰበረው። Theologian ኦች ማን ናቸው? ቴዎሎጂ የተማሩ ሰዎች እነማን ናቸው? ምንድን ነው የሚከተሉት? ውጭ እንደሚባለው ነው ወይ? ስለዚህ የመጀመሪያው ተጠቀምኩበት የምለው ነገር ቢኖር በኋላ ላይ ሰፋ እያለ እቀጥልበታለሁ። ግን የመጀመሪያው ግን ቴዎሎጂ ምንድን ነው? ቴዎሎጂ የተማረ ሰው ምን foundation አለው ወይም ምን መሰረት አለው የሚለውን ነገር የመጀመሪያው point ያገኘሁት ይሄ ነው። ከዛ በኋላ እንግዲህ ከሌላው ትምህርት የሚለይበት ነገር አለ። ይህ divine የሆነ መለኮት የሆነ ትምህርት ነው። ሌላ ትምህርቶች ለምሳሌ እንግዲህ እኔ information technology ተምሬያለሁ፣ ኢኮኖሚክስ የሚባል ነካክቼ አውቃለሁ። እና ይህ ግን divine የሆነ ነገር ነው። ከሌላ ትምህርቶች ከበድም ይላል በነገራችን ላይ፣ ምክንያቱም divine የሆነ ነገር ስለሆነ ማለት ነው። ስለዚህ ተጠቀምኩበት የምለው አንደኛ ልክን ያሳውቃል። የሰውን ልክ ያሳውቃል፣ የእግዚአብሔርን ልክ ያሳውቃል፣ የሰይጣንን ልክ ያሳውቃል። ስለዚህ balance ያደርጋል። ልክን ማወቅ አንዳንድ ጊዜ ጥሩ ነው። ለምሳሌ አንዳንዴ ሰውን የሚያገን አለ፣ ሰይጣን የሚያገን አለ፣ የእግዚአብሔርን ነገር እንትን የሚል አለ። ስለዚህ ሰፋ አድርጎ የሚያቀርበው ወይም የሚያሳየው ነገር ምንድን ነው? ልኩን የፍጥረትን ልክና የፈጣሪን ልክ በተቻለ መጠን ያብራራልናል። እግዚአብሔር ማን ነው? ስለ እግዚአብሔር ትልቅነት፣ ስለ ኃያልነቱ፣ ስለ ታላቅነቱ፣ ስለ ምሕረቱ፣ ስለ ቸርነቱ ተነግሮ የማያልቅ እግዚአብሔር ማን ነው? ምክንያቱም ቴዎሎጂ ማጥናት ማለት ስለ እግዚአብሔር እንድናጠና ስለ ራሱ እንድናውቅ ስለፈለገ ነው በመጀመሪያ። ስለዚህ ልክን ያሳውቃል። እግዚአብሔር ማን ነው የሚለውን ነገር ልክን ያሳውቃል። ሰውንም ደግሞ ልካችንን ስለምናውቅ ደፋር አንሆንም ማለት ነው። ለምሳሌ እኔ ልኬን ካወቅኩኝ፣ ሰው መሆኔን ካወቅኩኝ፣ እንግዲህ አንዳንድ ነገሮችን እዚህ ጋር ልንጠቅስ እንችላለን። የሚሰጠኝን ሹመት የሚሰጠኝን ኃላፊነት አውቃለሁ። ስለዚህ ልኬ ካልሆነ no ነው የምለው።
Wow.
ምክንያቱም አውቄያለሁ። አንድ ሰው ሹመት ሲሰጠው እኮ በምድራዊ እንኳን ለዚህ ነገር ብቁ አይደለም ወይ ደግሞ ይሄ ነገር ደግሞ አልፈልገውም ብሎ እኮ ራሳቸው resign እንደሚያደርጉ ሁሉ ልኩን ያወቀ ሰው ምን መሆን እንዳለበት፣ ምን ማድረግ እንዳለበት፣ ኃላፊነቱ ምን መሆን እንደሚገባው ይህንን ያሳውቃል። ሌላኛው የሰይጣንንም ልክ ያሳውቃል። ሰይጣን ማን ነው? ስራው ምንድን ነው? እንዴት ነው? የሚሉትን ነገር ሁሉ አብጠርጥሮ ስለሚገልጽልን ካገኘው ጠቀሜታዎች አንዱ የነዚህ የሶስቶችን ልክ አውቋል። ሌላኛው ጠቃሚ ነገሩ ደግሞ ቴዎሎጂ እንግዲህ ልክን ካሳወቀ to the opposite side ደግሞ በምንሄድበት ጊዜ ስነ መለኮትን ሰው ወር ደግሞ ስለ እግዚአብሔር በደንብ ባላወቀ ጊዜ ወይ ደፋር ነው የሚሆነው፣ የመጨረሻ ደፋር ነው የሚሆነው፣ አለበለዚያ ደግሞ ፈሪ ነው የሚሆነው። ደፋር ነው የሚሆነው ለምሳሌ የሚለውን ላብራራ። ቅድም እንዳልኩት ልኩን ካላወቀ ሰው የእግዚአብሔርን ልክ፣ የሰውን ልክ or ደግሞ የሰይጣንን ልክ ካላወቀ አንድ ሰው ምንድን ነው የሚሆነው? Over confidence ይሆናል። ከመጠን በላይ ደፋር ይሆናል። ደፋር ይሆናል ማለት ምንድነው? እግዚአብሔር ያልተናገረውን ይናገራል።
እግዚአብሔር አርግ ሳይባል ያደርጋል። ራሱ እንዳደረገው or ደግሞ በራስ ማድረግ የሚባለውን ነገር develop ያደርጋል። ለምሳሌ መፈወስ ማንም ሰው ሊፈውስ አይችልም። እግዚአብሔር ካልፈወሰ በስተቀር ማንም ሰው ማንም ግለሰብ ሊፈውስ አይችልም። ሰው ነው፣ ፍጡር ነው፣ ልክ እንደኔ ነው ማለት ነው። ስለዚህ ልኩን ካወቀ ያ ሰው ደፋር አይሆንም፣ ባለቤቱን ያውቃል። ስለዚህ ሁልጊዜ ምንድነው center ኡን ወይም ባለቤቱን ይጠቁማል። ሁልጊዜ ለማን? ክርስቶስ center ኡ ነው። ክብር ለማን ነው? ለእግዚአብሔር ይሰጣል። ጸጋን፣ እነዚህ ነገሮችን ወደ እግዚአብሔር ያመጣል። ምክንያቱም ልኩን አውቋል፣ ከሱ እንዳልሆነ ገብቶታል። ስለዚህ ይሄንን ትምህርት የሚማሩ ሰዎች ብዙ ጊዜ ካየሽ center ኡ ክርስቶስ ነው፣ ተሰብኮ ክርስቶስ ነው፣ ሰው ፈውሶ ክርስቶስ ነው፣ ሁሉ ደግሞ ለእግዚአብሔር ክብር ነው። ስለዚህ ባለማወቅ ሰዎች ደፋር ይሆናሉ። ባለማወቃችን ብዙ ጊዜ ደፋር እንሆናለን። ስለዚህ ብዙ ነገሮችን ከኛ እንደሆነ፣ እውቀታችን ከኛ እንደሆነ፣ አገልግሎት ከኛ እንደሆነ፣ or ደግሞ እግዚአብሔር ሞገስን ሰጥቶ ሰዎች እኛ መስማት ስለቻሉ ከኛ ሊመስለን ይችላል። ልካችንን ካሳወቀን ግን ሁሉን ነገር እንዳልኩት center ኡን ወደ እግዚአብሔር ይጠቁማል። ሁሉን ነገር ክርስቶስ center የሆነ ያደርጋል። በሌላኛው ጎን ደግሞ ባለማወቅ ደግሞ ፈሪም ያደርጋል። ለምሳሌ ከመጠን በላይ መፍራት፣ ሰይጣንን ከመጠን በላይ የሚፈሩ or ደግሞ ሰይጣንን ከመጠን በላይ የሚያገኑ፣ ስለዚህ ፈሪ ያደርጋቸዋል። ምክንያቱም አላወቁትም። ማን ነው ባለቤቱ? ማን ነው የሚገዛኝ? ማን ነው? እግዚአብሔር ምን አይነት ኃይለኛ ነው? ስለዚህ መጠንን ባለማወቅ የመጨረሻ ፈሪ ይሆናል። የእግዚአብሔር ምሕረት ባለማወቅ እውቀት ትንሽ በመሆኑ በመፍራት በትንሽ ነገር ከእግዚአብሔር ቤት ወጥተው ያልተመለሱ ሰዎች አሉ። ምክንያቱም ፈርተዋል። እግዚአብሔር በቃ የሚቆርጥ or ደግሞ የሚፈልጣቸው እየመሰለ ማለት ነው። ስለዚህ ወይ ፈሪ ያደርጋል ወይ ደፋር ያደርጋል። አለማወቅ፣ የእግዚአብሔርን ቃል አለመማር። ስለዚህ በቴዎሎጂ ቅኝት ውስጥ በመምጣት ያተረፍኳቸው ነገሮች እነዚህ ነገሮችን balance አድርጌ እንዲሄድ አድርጎኛል።
Okay፣ የሚገርም ነው። አሁን እንደው መቼም እንደዚህ አይነት በሰል ያለ ስለ ቴዎሎጂ፣ ምክንያቱም አንድ side ነው ብዙ ጊዜ እኔ አሁን ሲነገር የሰማሁት፣ አሁን ከተናገርከው ንግግር ውስጥ ልክን ማወቅ የሚለው ነገር የሚገርም ነው። ብዙ ስህተቶች የሚገለጡት ወይም ደግሞ ብዙ ስህተቶች በቤተክርስቲያን ውስጥ የሚታየው ማንነትን አለማወቅ ነው ወይም ደግሞ ልክን አለማወቅ ነው። እና ልክን ያለማወቅ ደግሞ የእግዚአብሔርን ክብር መጋፋት ውስጥ ይከታል። የእግዚአብሔርን ክብር መሻማት ውስጥ ይከታል። ነገር ሁሉ መነሻው መድረሻውም እኛ እንደሆነን እንዲሰማለን፣ እንዲነገር፣ ስማችን ከየትኛውም ስፍራ እንዳይጠፋ መጠራት እንዳለበት ነው። ወደዛ ነገር ነው የሚያመጣን። እና ብዙ ጊዜ ግን ቴዎሎጂ ይሄን ነገር በሰው ውስጥ መክተት እንደሚችል ሲነገር ሰምቼ እኔ አላውቅም። ስለ እውነት አሁን ሰው ልኩን ያውቃል ወይም ደግሞ መሰረቱ መካከለኛው ክርስቶስ እንደሆነ ስብከት ሁሉ ወደዛ እንዲሆን ያደርጋል የሚለው ነገር እንደዛ አይነት እውቀቱ ኖሮኝ አያውቅም። ለእኔ ለራሴ እንግዲህ ቅዱሳንን በዚህ መልክ ይሄንን ይረዳሉ፣ ጥሩ መረዳት ይሆንላቸዋል ብዬ አስባለሁ። ግን በአንጻሩ ደግሞ ከመንፈስ ቅዱስ ስራ ጋር ያለው ተቃርኖና አንድነት እንዴት ነው? እሱንስ የምታየው?
Okay፣ እንግዲህ ሰው የተማረበት ትምህርት ቤት አስተዋጽኦ ያደርጋል ብዬ አስባለሁ። ለምሳሌ እኔ እንዳልኩት የኢትዮጵያ ሙሉ ወንጌል ቴዎሎጂ ኮሌጅ ውስጥ ስለተማርኩኝ በሙሉ ወንጌል ውስጥ የሚካሄዱትን እንቅስቃሴዎችን balance አድርጎ ነው የሚያስተምረው። ስለዚህ ያ balance ባልተሸራረፈ መልኩ አሁን ለምሳሌ ፓስተር ተስፋዬ ጋቢሶ ዘማሪ ነው፣ በብዙ ነገር አልፏል። አስተማሪም ነው የስነ መለኮት ማለት እንደዚህ እንደው እሱ እንደዚህ አይነትን ባይፈልግ እንደው ለ example ያህል ነው ያቀረብኩት። ስነ መለኮት እኔ በምማርበት ሰዓት እየመጣ ያስተምራል። ስለዚህ ቅኝቱ እኛ ዘንድ ያለው ቅኝት ይወስነዋል። አንደኛ እዚህ ጋር እንግዲህ ብዥታ ሊኖር ይችላል። እንግዲህ ቴዎሎጂ የተለያየ ቴዎሎጂ አለ። ፈውስ ቀርቷል። እንግዲህ አሁን እዚህ ጋር አንድ መነሻ ሀሳብ እናድርግ። አንድ ሰው ለምሳሌ ሰው ወደ ጌታ ሲመጣ መሰረታዊ የክርስትና ትምህርቶች አሉ። ሰው ማን ነው? ኃጢአት ምንድን ነው? ድነት ምንድን ነው? መንግስተ ሰማይ ምንድን ነው? ከሞት በኋላ ክርስቶስ ሲመጣ እነዚህ እነዚህ ነገሮች አሉ።
ስለዚህ ወደ ስነ መለኮት ስትመጪ እነዚህ ነገሮች ናቸው base ኣቸውን base ወይም መሰረታቸውን አሳድገው የሚመጡት እንጂ ከዛ ከ base ውስጥ የወጣ ነገር አይደለም ብዙ ጊዜ። ስለዚህ ሰው የተማረበትን ትምህርት ይዞ ይመጣል። ለምሳሌ ስለ ድነት፣ ስለ መንፈስ ቅዱስ፣ ስለ ምናምን የሚባሉት እነዚህ ነገር ለምሳሌ አንድ ተማሪ elementary እያለ ABCD ይማራል። አስተማሪው ነው A እንደዚህ ነች፣ B እንደዚህ ነው፣ C እንደዚህ ነው እያለ ይማራል። ስለዚህ ቀጥታ የሆነ ትምህርት ነው የሚማረው። ከዛ እያደገ ሲመጣ መጻፍ ይጀምራል። ከዛ እያደገ ሲመጣ ጠንከር ያለ ትምህርቶችን መጻፍ or ደግሞ ጠንከር ያሉ ትምህርቶች የሚቃኙት በእነዚህ ፊደሎች ነው። በነ A፣ በነ B፣ በነ C ነው። ከታች ጀመረ፣ አደገ አደገ አደገ፣ እያደገ መጥቶ መጽሐፍ የሚጻፈው scientist research ኦች ምናምን የሚሰሩት ከነዚህ letter ኦች ውጭ አይደለም። ግን መጀመሪያ ጊዜ እነዛ ተማሪዎች ሲማሩ ምንድን ነው ተቀባይ ብቻ ነበሩ። ስለዚህ A እንደዚህ ነው ተብሎ ተማረ። ከዛ በኋላ እያደገ እያደገ ሲመጣ ያ ሰው እድገት አምጥቶ እነዚሁ ቃላቶቹ ከፍ ያለ እውቀት በዓለም የምናያቸው የሕክምና እውቀት የተለያየ ነገር እውቀቶች እኮ ከነ ABCD ወይም ሀሁ ብለን ከተማርናቸው በነዛ ነው አይደል የሚጻፉት። ከሌላ እኮ በምንም ታምር የሚመጣ ነገር የለም። ግን አደገ። ስለዚህ መሰረታዊ ክርስትና ላይ ብዙዎቹ ጠንካራ ትምህርት ከያዙ፣ ጠንካራ እውቀት ስለያዙ፣ አሁን ወደ አልፉ ልመጣ ነው። Especially መንፈስ ቅዱስ ማን ነው? ስለዚህ ሰው እዛ የመጀመሪያው ትምህርት ላይ or ደግሞ የደቀ መዝሙር ትምህርት የሚባላል እዛ ላይ በጣም focus አድርጎ የተማረ ሰው እዛ ጋር ሲመጣ ብዙ ግራ የመጋባት ነገር አይታይበትም። ስለዚህ መንፈስ ቅዱስ ማን ነው? አንዳንድ ሰዎች መንፈስ ቅዱስ እንደ አምላክነት የስላሴ part እንደመሆን ሳይሆን የሆነ የሚነካ ነገር ነክቶ የሚሄድ እንደዛ ነገር በእነዛ ነገሮች ይገለጣል። ለምሳሌ እግዚአብሔር መንፈስ በተለያየ ነገር ይገለጻል። እንደ እሳት፣ እንደ ዘይት፣ በተለያየ ነገር የመገለጫ ባህሪያት አሉት። ግን መንፈስ ቅዱስ አምላክ እንደሆነ እዛ ትምህርት ላይ focus አድርጎ የመጣ ሰው ቴዎሎጂ ጋር ሲመጣ ያንን ነገር ያሳድጋል እንጂ አይቀንስም። የመንፈስ ቅዱስን አምላክነቱን focus እንድታደርግ ትልቅነቱን፣ ኃያልነቱን ያንን ነገር እንድናዳብር ነው እንጂ የሚያደርገው እንደው ከዛ ዝቅ የሚያደርግ ነገር ይኖራል ብዬ አላምንም። ምክንያቱም ሰዎች ብዙ ጊዜ ስለ መንፈስ ቅዱስ ሲነሳ ግማሾቹ ፈውስ በፊት ቀርቷል አልቀረም ምናምን የሚባሉ ቅድም እንዳልኩት ብዙ ቴዎሎጂ ነገሮች ስላሉ በዛ ውስጥ የሚያልፍ ነገር ይኖራል። ግን ስነ መለኮት ጋር ስትመጪ መንፈስ ቅዱስ አምላክ ነው። እግዚአብሔር እንደምንለው ኢየሱስ ክርስቶስ እንደምንለው መንፈስ ቅዱስ አምላክ ነው በዚህ ሰዓትም ያለው። ስለዚህ ታላቅነቱን ያጎላል እንጂ ከታላቅነቱ የሚቀንስ ነገር እኔ አላየውም ወይም አልተማርኩም። እና ትምህርቱ pneumatology ነው የሚባለው ስለ መንፈስ ቅዱስ እና እዛ ውስጥ ብዙ ሰፊ ነገር አለው ራሱን የቻለ አንድ ትልቅ ኮርስ ቢሆን ማለት ነው። ስለዚህ አሁን እንግዲህ ምንድነው የሚነሳው? እኔም አጋጥሞኝ ያውቃል። እናንተ theologian ይላሉ። እናንተ theologian እኮ እንደዚህ አታደርጉም፣ እናንተ theologian እኮ አታምኑ ምናምን። እኔ ለምሳሌ ፔንቴኮስታል ነኝ፣ አምናለሁ። ኢየሱስ ክርስቶስ ትናንትናም ዛሬም እስከ ለዘላለም ያው ነው ከተባለ ትናንት ይፈውሳል፣ ዛሬም ይፈውሳል፣ ነገ ከነገ ወዲያም ይፈውሳል። ስለዚህ ግን ወደ ቴዎሎጂ ስትመጪ አንዳንድ እንቅስቃሴዎችን ቅድም እንዳልኳቸው focus የምታደርጊባቸው ነገሮች ይሆናሉ። ቅድም እንዳልኩት ABC ብሎ ያደገ ሰው እኮ ኮሌጅ ሲገባ ABC አይደለም ጥያቄው፣ ሌላ ነገር የመፍጠር ሌላ ነገር እይታ ነው የሚያሳድገው። ስለዚህ ይሄንን እይታሽን ስለምታሳድጊ የሆነ ነገር ሁሉ ብልጭ ባለ ሰዓት ሁሉ ይሄ ነገር እንዴት ነው ብለሽ ቆም ብለሽ እንድታስቢ ነው የሚያደርገው። ምክንያቱም በመጨረሻው ዘመን ብዙ ድንቅና ታምራት የሚከሰትበት ነው። እሳት የሚያወርዱ ሊመጡ ይችላሉ። የተለያየ ነገር ሊያመጡ ይችላሉ። ስለዚህ እሳት በወረደ ቁጥር ይህ የእግዚአብሔር መንፈስ ነው ለማለት ለመለየት ቆም ብለሽ እንድታስቢ ያደርጋል። ምክንያቱም ብዙ የሚስቱ በመጨረሻው ዘመን ድንቅና ታምራት ይበዛል ስለሚባል ማለት ነው። ስለዚህ ያንን እኔ እንግዲህ ባለሁበትና ከተማርኩት አንጻር የመንፈስ ቅዱስ ስራ practice ይሆናል፣ ፈውሱም practice ይሆናል። ይሄንንም እንቀበላለን፣ እኔም አምናለሁ። ግን መመርመር ወደሚባለው ደረጃ ደግሞ እናድጋለን። አለበለዛ የማንመረምር ከሆነ መወሰድ ነገር አለ። እማንመረምር ከሆነ ልካችንን አናውቅም። እማንመረምር ከሆነ ዘመንን መመርመር ዘመንን መዋጀትም አንችልም።
ስለዚህ መሳት ይመጣል። ሰው የሰይጣንን ልክ ካላወቀ እኮ ሁሌ በቃ ጠላት እንዲህ እንዲህ ነው ሲባል ሆይ ይላል። ቴዎሎጂ ምንድን ነው የሚለው? ክርስቶስን ማዕከል እናድርግ ነው። ቴዎሎጂ ምንድን ነው የሚለው? ለእግዚአብሔር ክብር እንስጥ ነው። ቴዎሎጂ ምንድን ነው የሚለው? መንፈስ ቅዱስ አምላክ ነው፣ እናክብረው። ስለዚህ አድማሳችንን እናስፋ፣ ከፍ እናድርግ ነው። ስለዚህ ሁሉንም ልኩን፣ ሁለተኛ ደግሞ መመርመርን ይዞ ይመጣል እንጂ እንደሚባለው ሰዎች እንግዲህ ቅድም ብያለሁ፣ ጽንፍ አለ። አንዳንዱ እንግዲህ እንዳለው እነሱ መንፈስ ቅዱስ አይቀበሉም ሳይሆን ብዙም አይንቀሳቀሱም የሚባል ነገር አለ። አንዳንድ ጊዜ ደግሞ የሰው ባህሪም አለ። አንዳንድ ሰው ገና በትንሹ የሚነካ ሰው አለ በአንዳንድ ነገር፣ አንዳንዱ ደግሞ ጸጥ የሚል አለ። ስለዚህ ጸጥም ስላለ መንፈስ ቅዱስ አልተነካም ማለት ሳይሆን ወይ ደግሞ ስለ ጮኸም ልዩ ነገር አለ ማለት ሳይሆን መርምሮ ማወቁ መርምሮ መከተሉ ላይ ነው focus የምናደርገው ወይም ደግሞ የሚደረገው። እኔ የመጀመሪያ ዲግሪ ነው የተማርኩት። በዚህ እየጨመሩ ሲሄዱ ሰዎች አሁን ለምሳሌ ቅድም እንዳልኩት pneumatology የሚባል አንድ ኮርስ ነው የወሰድኩት ስለ መንፈስ ቅዱስ። ስለዚህ እዛ መንፈስ ቅዱስ ውስጥ ያሉትን ነገር በማይበት ሰዓት እና አንዳንድ ነገር ደግሞ ሲካሄዱ የትኛው ነው የሚለውን ነገር እንድመረምር ያደርጋል። ምክንያቱም የድነት ትምህርትና የደቀ መዝሙር ትምህርት ብቻ ተምሮ ሳይሆን ከፍ ያለ ነገር ቅድም እንዳልኩት elementary የነበሩ ተማሪዎች ሲያድጉ የሆነ ነገር ማሰብ እንደሚጀምሩት እንደዛ አይነት ወደ ማሰብ ደረጃ ነው እንጂ መምጣት ያለብን everything ልንቀበል አንችልም። ምክንያቱም አንደኛ ስነ መለኮት በመማር የመጀመሪያው ተጠቃሚ ራሴ ነኝ የምሆነው። ራስሽን equip ታደርጊያለሽ ወይም ታስታጥቂያለሽ። ራስሽን መጀመሪያ ከተከላከልሽ በኋላ ነው ትውልድን ለመከላከል ወይም ደግሞ ሌላውን የስህተት ትምህርት heresy የሚባሉትን ትምህርት ለመከላከል ጉባኤን ለመጠበቅ የምቻለው የመጀመሪያ ራሴን እንትን ካደረኩ በኋላ ነው። ስለዚህ ወደ መንፈስ ቅዱስ ስንመጣ መንፈስ ቅዱስ አምላክነቱን የሚያገን፣ ታላቅነቱን የሚያገን፣ ሚስጥራቱን የሚገልጥ እውቀትን ይለቃል እንጂ ከዛ ነገር የሚያወርድ አላየውም። ግን ለምሳሌ አንዳንድ የፈውስ ጸጋ ላይ የማይቀበሉ ወይም ደግሞ ቀርቷል የሚሉ ሰዎች አሉ። ስለዚህ ቀርቷል ካለ ከዛ ነገር ከበረከቱ ይጎላል እንጂ መንፈስ ቅዱስን አምላክነቱን ወይም ደግሞ አምላክ አይደለም የሚል ነገር አለ። አንድ ጊዜ ታሪክ ETC የሚባል አለ። ETC ማለት የቃለ ሕይወት የስነ መለኮት ትምህርት ቤት ነው። እዛ ውስጥ አንድ ፈረንጅ ያስተምር ነበር፣ ትክክለኛ አስተማሪ እዛ ውስጥ እና ስለ ፈውስ አያምንም፣ ግን ልጅ መውለድ አይችሉም ነበር። እና ተማሪዎች እዚህ ሀገር ያሉ ጓደኞቼ ሲነግሩኝ አንድ ጊዜ ምን ይሉታል፣ አንተ እኮ ቢጸለይልህ ልጅ ትወልዳለህ ይሉታል። ከዛ በዛ ሀሳብ ይስማማል ይሄ ሰውዬ፣ ይሄ አስተማሪ በዛ ነገር ተስማማ። ከዛ ተስማማ፣ ተጸለየለት። ለብዙ ዓመት ልጅ ያልነበራቸው ልጆች ልጅ ወለደ። ስለዚህ ይሄ ሰውዬ እኔ እንደሚገባኝ ከዛ ነገር ከሚያገኘው ነገር or ደግሞ ከዛ ነገር ከእምነቱ አንዳንድ ጊዜ እኮ ኢየሱስ ክርስቶስም ይናገራል፣ ባለማመናችሁ የሚላቸው ነገር አለ። ባለማመናቸው ያልተፈወሱ አሉ፣ ባለማመናቸው ምናምን እንትን አላሉ። ስለዚህ ከዛ ነገር ሊያጎላቸው ይችላል እንጂ በስነ መለኮት specially Trinity ላይ ወይም ስላሴ ላይ አብ ወልድ መንፈስ ቅዱስ ላይ ቴዎሎጂ ላይ በደንብ አድርጎ ነው የሚያብራራው፣ በሰፊ ነው የሚገልጸው። ስለዚህ በዚህ ጉዳይ ግርግር ቢኖርም ግርግሩ ግን እንደ ሰዎቹ ይወሰናል። ሁለተኛ መመርመር ወደሚባለው ነገር ደግሞ ማደግ አለብን። ምክንያቱም በመጨረሻ ዘመን የሚከሰቱ ክስተቶች ስላሉ ማለት ነው፣ በድንቅና ታምራት የሚከሰቱ ነገሮች ስላሉ ተመሳስለው የሚመጡ ነገሮች ካሉ ከነዛ ነገር ለመጠበቅ የግድ ሆ ማለት አይጠበቅብንም። እንዳልኩት አማኝ ነኝ፣ አምናለሁኝ፣ በፈውስ አምናለሁኝ፣ በእግዚአብሔር በጸጋ ስጦታዎች ሁሉ አምናለሁኝ። ግን ሁኔታዎችን ደግሞ አያለሁኝ። ቅድም ያልኳቸውን center ክርስቶስን ያደርጋሉ ወይ? ለእግዚአብሔር ክብርን ያመጣሉ ወይ? ህዝብ ይጨመራሉ ወይ? ፍሬዎች አሏቸው እነዛ ነገሮች። ስለዚህ እነዛን ያሳያሉ ወይ? እግዚአብሔር እኮ ድንቅና ታምራትን ሲያሳይ እኮ ህዝቦች እንዲጨመሩ ነፍሳት እንዲድኑ ነው። ስለዚህ የመጀመሪያው target እሱ እስከሆነ ድረስ ወደ መመርመር ይሄኛው ከየትኛው ነው ወደሚል ነገር ያሳድጋል እንጂ በመንፈስ ቅዱስ ስራ ውስጥ እንደዚህ ነው እንደዚህ ነው አይልም። ስለዚህ የተዛባ አመለካከት አለ። ግን እኔ እስከተማርኩት እስከማውቀው ድረስ በመንፈስ ቅዱስ እንቅስቃሴ የተማርኩበትም ትምህርት ቤት ወሳኝነት አለው። በዚህ ዙሪያ አጥርተን ለመመልከት እንሞክር ነው እንጂ በመንፈስ ቅዱስ ያለን እይታ የተንሻፈፈ አይደለም።
Okay፣ በጣም ደስ የሚል ነው በእውነት። እኔ ለራሴ በጣም ትልልቅ ነገር ነው ያገኘሁበት። በዚህ መልኩ በፍጹም ተረድቼው አላቅም። እንዳልኩ ሩቅ ነኝ እና እንግዲህ አንድ የሚያሳፍረኝ ነገር አለ። ሙሉ ወንጌል፣ ያው ሙሉ ወንጌል ስትል እኔ ሙሉ ወንጌል ነው ብዙ በልጅነቴ Sunday school ቤተል ልደግ እንጂ የአገልግሎት ዘመኔ ምናምን ነው። እና I think ሁለተኛው ወይም ሶስተኛው ዙር ወደ ሜክሲኮ አካባቢ የሙሉ ወንጌል ቴዎሎጂ ትምህርት ቤት በነበረ ጊዜ ከየአገልግሎቱ ክፍል መማር አለባችሁ ተብለን pick pick ተደርገን፣ እኔ አሁን ያሳፍረኛል ቴዎሎጂ ተምሬያለሁ ብዬ ለማለት በጣም ያሳፍረኛል። ግን የሁለት ይሁን የሶስተኛው ጊዜ ተመራቂ ሆነን ተምረናል። ግን በቃ ውስጤ የሌለ ነገር ስለነበር ተገፍቼ እጄ የሄድኩበት ነገር ስለሆነ ወጥቼም እንዲህ ነበር እውቀቴ። በቃ ዝም ብሎ ተባራሪ information፣ ያልተስተካከለ information ነገር ነበር። እና የሚገርም ነው አሁን ስትናገር ራሱ እድሜም የሚያመጣው አካባቢ የሚያመጣው ደግሞ ነገር ስላለ አሁን እንግዲህ እድሜን በሰል እያልኩኝ በደንብ መጥቻለሁ እና የምትለው ይገባኛል ማለት ነው። በአጋጣሚ ዳንዬ ትንሽ ሙሉ ለሙሉ ወደ ካሜራው ለመሆን ብትሞክር ጥሩ ነው። እያወራ ስትሄድ ትወጣብኛለህ ወደዚህ ነው፣ ወደ ግራክ፣ no no no፣ ወደ ግራክ። አዎ በጣም ቆንጆ። አሁን እንደው በዚሁ አጋጣሚ አንድ እንደው ለምስክርነትም እንዲሆነ እንደው አብረው ከተማሩ መካከል አንተ ተምረክ በሌላ field ነው አሁንም እየተማርክ ያለኸው፣ ወደዛ አልሄድክም። እንግዲህ ለምን ብዬ አልልም። ምክንያቱም እግዚአብሔር በዛ ጊዜ በዛ ውስጥ ሊያሳልፍክ፣ ሊያስይዝክ፣ ሊሰንቅክ የፈለገው ነገር ሊኖር ይችላል ጌታ በዛ ጊዜ እና አሁን የምትማረው ሌላ ነገር እንደሆነ አውቃለሁ። ግን ከአንተ ጋር እንደው ተምረው balance ባደረገ መልኩ እያገለገሉ ያሉ ሰዎች የምታያቸው ፍሬያማ እየሆኑ ያሉ ሰዎች አሉ?
እሺ፣ ይህንን ጥያቄ አሁንም ያለሁበት የትምህርት መማረው ሌላ ነው። እዚህ ጋር አንድ መልሼ ልሂድ። እንግዲህ ቅድምም ወደ ቴዎሎጂ ስመጣ የ IT ተማሪ ነበርኩኝ እና IT በውስጥ የነበረ፣ ስለዚህ ወደዚህ ሀገርም ስመጣ የዛን እድል አግኝቼ ነው የመጣሁት። ስነ መለኮት እየተማርኩኝ scholarship ሞክር ነበረ። ስለዚህ በዛ ምክንያት ነው ወደዚህ ሀገር የመጣ ማለት እና ከልጅነቴ ጀምሮ ያ interest አለ።
Okay።
ስለዚህ እግዚአብሔር ምናልባት ሁለቱን አቀናጅቶ ለወደፊት የሆነ ጠቀሜታ ነገር ሊወጣ ይችላል፣ ከኔ አላውቅም። ስለዚህ ይህን ውስጥ ያደርጓል። ያንን ትምህርት ተምሬያለሁ። ስለዚህ ክፍተት አለ በሀገራችን especially በ IT ደረጃ። ይሄ ደግሞ IT ደግሞ ያው እንግዲህ ሰፊ ነገር ነው እና ስለዚህ እግዚአብሔር በሁለቱም አዘጋጅቶ ለሆነ ነገር ሊጠቀምብኝ ይችላል ብዬ አምናለሁ። ስለዚህ በዚህ ምክንያት ነው ወደዛኛው የሄድኩት። ሌላኛው ከኔ ጋር የተማሩ ብዙ እንትን አሉ። አንዴ ስለ ትምህርቱ environment ልናገር። እንግዲህ እዚህ ጋር እንደ ምክር ነገር አሳልፌ ከዛ ወደ ዋናው point እመጣለሁ። ሁልጊዜ ሰው ወደ አንድ ቦታ ሲሄድ፣ ለምሳሌ ሰው ወደ ስነ መለኮት ትምህርት ቤት ሲሄድ ለመማር ሲፈልግ፣ እንደውም አርስት ሰጥቼ አንድ ቀን ሰርቼ ነበር። ሰው ሁሉ ስነ መለኮት መማር አለበት በኦንላይንም የሚያገለግሉ ጭምር ብያለሁ። ቅድም ከተናገርኩት ውስጥ ዋና point መስመሩን የያዘ ነገር ስለሚያስይዝ ማለት ነው። እኔ አንድ ሰው እግዚአብሔርን አገለግላለሁ ወይም አንድ ሰው የሚሆን ሁለት ሰው ከዛ በላይ የሚሆኑ ሰዎችን አገለግላለሁ የሚል ሰው እውቀቱ መዳበር አለበት። ቅድም እንዳልኩት በድነት ትምህርት or ደግሞ በደቀ መዝሙር ትምህርት የሚገፋ አይደለም። ያኛው የሆነ step ነው። Level ማደግ አለበት ነው። ሰውን ከግርግር ትውልድን ከግርግር የሚያወጣ እውቀት ማግኘት አለበት። ስቶ እንዳያሳስትም ማወቅ አለበት፣ or ደግሞ ማስተማር አለበት። ምክንያቱም አንዳንድ ጊዜ እኮ ራሳችንም ስተን ሌሎችንም እናስታለን።
Yeah.
ስለዚህ ስተን እንዳንስት ይሄን ነገር ብንማር ይጠቅመናል፣ መሰረት ያስይዘናል የሚል እምነት አለ። ስለዚህ 2019 ገብተናል። ለምሳሌ ብዙ እቅዶች አስገብተን ካስገባናቸው ውስጥ የትኛው ነው እስቲ አንድ ኮርስ ልማር ብሎ ያሰበ or ደግሞ መጽሐፍ ቅዱስን ላጥና በደንብ በደንብ ማለት የመጽሐፍ ቅዱስ አፈታት የሚባል አለ አይደለ? ቢያንስ አንድ ሰው የመጽሐፍ ቅዱስ አፈታት የምትለውን ትምህርት እንኳን ቢያውቅ ብዬ ነው የማስበው። ምክንያቱም መጽሐፍ ቅዱስ አፈታት አለው። በፊት በነበረው ሳይሆን መቼስ በፊት ባለነው ደረጃ እስከ ዘላለም አንኖርም። ምክንያቱም የሆነ እድገት ማምጣት አለብን። ስለዚህ ቢያንስ ቢያንስ ሰው የመጽሐፍ ቅዱስ አፈታት hermeneutics ይባላል። ስለዚህ ግን ኦንላይን ላይ አለ ትምህርቱ። ስለዚህ መምረጥ አለበት። Evangelical or Pentecostal የሚሉት የሚማሩትን አድርጎ መውሰድ አለበት። ምክንያቱም በጉግል የመጣለትን or የሞርሞን or የ Only Jesus or something ያን ሁሉ እንዳይዛባበት፣ በርቀት ያለ እድሉን ያላገኘ ገንዘብ የመክፈል የማይችሉ ሰዎች አሁን ኦንላይን ላይ everything ስላለ search ሲያደርጉ መርጠው ከዛ በኋላ ያንን ነገር መከታተል አለባቸው የሚል እምነት አለኝ። ስለዚህ 2019 ውስጥ እቅድ ውስጥ ቢያንስ መግባት አለበት ይሄ ነገር። ቢያንስ መጽሐፍ ቅዱስን ለማስተማር የሆነ አንድ እውቀት መጨመር አለብኝ፣ አንድ training፣ አንድ ኮርስ መውሰድ አለብኝ ብለው ሰዎች ቢያስቡ ብዬ አስባለሁ። ምክንያቱም ቅድም እንዳልኩ ስቶ ላለማሳት ሚዲያ powerful ነው። በዚህ ሰዓት እኮ አንዳንድ ጥቅሶች እየተወሰዱ እየተሸረፉ ለማይሆን ነገር ብዙዎችን እያሳቱ ስለሚገኙ ማለት ነው። ስለዚህ ግን ሁል ጊዜ ለመማር ሲታሰብ ሁል ጊዜ ቅድም ብያለሁ፣ ስነ መለኮት divine ስለሆነ powerful ነገር አለው። ስለዚህ ለመማር ሰው ሲያስብ መጀመሪያ ማሰብ ያለበት የመጣውን ትምህርት ሁሉ ልቀበል ማለት የለበትም። ብዙ ጊዜ ችግር የሚፈጠረው ምንድን ነው? ልክ ሰዎች ወደ ስነ መለኮት ትምህርት ቤት ሲመጡ ምንድን ነው የሚሆኑት? የመጣውን ትምህርት ሁሉ ይቀበሉ ይቀበሉ ይቀበሉና በኋላ ላይ የሆነ ነገር የመንገራገጭ ነገር ይመጣል። ግን ሲመጣ የመጣውን ትምህርት ሁሉ alert ሆኖ ንቁ ሆኖ ትምህርቶችን መከታተል፣ ነገሮችን መጠበቅ። ስለዚህ ከኛ ጋር የተማሩ ሰዎች ወደ እነሱ ስመጣ ከኔ ጋር የተማሩ ብዙ ሰዎች አሉ። አጋጣሚ እኔ ክረምት በኢትዮጵያ ክረምት ውስጥ ነው የጀመርኩት እና አብዛኞቹ ከገጠር አካባቢ የመጡ ነበሩ። 20 ዓመት ያገለገሉ፣ 30 ዓመት ያገለገሉ፣ አሁን ግን አንድ step ማደግ እንደሚገባቸው የገባቸው።
Wow.
እንግዲህ አንድ ሰው 30 ዓመት ገጠር ለገጠር አገልግሎ ስነ መለኮት ለመማር ሲመጣ በዚህ ጊዜ ያለ ሰው የኢንተርኔት access ያለው ሰው በነፃ በተለያየ ቦታ መማር የሚችል ሰው አለመማር እኮ አንዳንዴ እኮ ይሄ ከፍተኛ ድክመት ነው ብዬ ነው የማስበው። እና ስጠይቃቸው 20 ዓመት 15 ዓመት ያገለገሉ ሰዎች ናቸው። ያ ብቻ አይደለም፣ ለመማር ቤተክርስቲያን ገንዘብ ወይም አቅም ስለሌላት በስንት ፈተናና በስንት ችግር የተማሩ ሰዎች ናቸው፣ የሚመጡ ሰዎች ናቸው። ግን ምን ብለው አስበው ምን ብለው አልመው ነው የመጡት እነዚህ ሰዎች? ነገ ትውልድን እናተርፋለን። አሁን ያለው ትውልድ ዝም ብሎ በግርግር የሚሆን ነገር አይደለም። እውቀትን በእውቀት ነው ማሸነፍ የሚቻለው። ስህተት ስህተት ነው ለማለት እኮ መጀመሪያ ያንን ስህተት የሆነውን ነገር ማስረዳት ወይም ማስተማር ብቃት ማዳበር አለብኝ። አለበለዚያ በቁጣ የሚሆን ነገር የለም፣ በመጮህ የሚሆን ነገር የለም። ካልገባህ አልገባህ የሚባል ነገር የለም። አንድ ሕፃን ልጅ ዛሬ የሚጠይቀውን ጥያቄ መመለስ ከማንችል ድረስ፣ ምክንያቱም ዓለማችን ፈጥና ሄዳለች። አንድ ሰው ከቤቱ የሚሰማው እውቀት አለ፣ ከአካባቢው የሚሰማው አለ፣ ከውጭ ከጓደኞቹ፣ ከትምህርት ቤት የሚሰማው አለ። ያ ሁሉ ነገር ተሸክሞ ነው ያለው ትውልዱ። ስለዚህ ራስን አብቅቶ ሌሎችን ለመድረስ መዳበር አለበት፣ እውቀት ማደግ አለበት። አለበለዚያ የቁጣና የግሰጻ ወይም ደግሞ የፍርሃትና የድፍረት ነው የሚሆነው፣ ከእውቀት ውጭ የሆነ ነገር ማለት ነው። ስለዚህ እነዚህ ሰዎች ቢያንስ እነዚህ ሰዎች ከነዚህ ጋር ከተማርኩት ሰዎች ይሄ ነገር ገብቷቸው የመጡ ሰዎች ናቸው።
Wow.
ለብዙ ጊዜ በቃ ገብቷቸው ተረድቷቸው፣ ምክንያቱም ካለ መማራቸው ማትረፊያ መሆኑ የገባቸው ሰዎች ማለት ነው። አጋጣሚ እድለኛ ሆኜ እዛ ስማር፣ አጋጣሚ እዚህ ጋር መናገር የምችለው የተማርኩት እንደውም እየተከፈለኝ ነው። እንግዲህ እኔ እየተከፈሉ የሚማር ተማሪ አይቼ አላውቅም። አጋጣሚ ያው እግዚአብሔር እድሉን ከፍቶ ማለት ነው። እየተከፈለኝ ነው የተማርኩት ማለት ነው። እየተከፈለኝ መጀመሪያ ጊዜ አዳሪ ገብቼ ነበር። ከዛ በኋላ ውስጥ ብዙም ቤቴ ቅርብ ስለሆነ ይቅርብኝ ብዬ ነው ወጣሁ። ስለዚህ እነዛ ሰዎችን ግን ሳጠና ቤተሰቦቻቸው ምናምናቸው ትውልድን ለማዳን ብለው ጊዜያቸውን ሰውተው፣ እድሜ አለ፣ በነገራችን ላይ የመያዝ አቅማችን የሚቀንስበት እድሜ አለ። የመማር የማጥናት እድላችን የሚቀንስበት ጊዜ አለ። ይሄን ሁሉ ተጋፍጠው ለመማር ነው የመጡ ሰዎች ናቸው እነዚህ።
ስለዚህ ሰው መማር አለበት የምለው አንደኛው መሰረታዊ ነገር ምንድን ነው? የአሁኑን ጊዜው ከጊዜው ጋር አብሮ ለመሄድ ራስን ለማስታጠቅ የስህተት ትምህርቶችን የስህተት ነገሮችን ጠንቅቆ ለማወቅና ለማስተማር ራስን ማብቃት የመጀመሪያው ተገቢ ነው። ስለዚህ ራስ የበቃ ሰው ስለዚህ ወደዛ ትምህርት ቤት ሲመጣ በምንም ነገር ቢሆን አንደኛ በመንፈስ ቅዱስ በፈውስ እነዚህ ሰዎች ያውቃሉ፣ ምን ነገር ሲካሄድ እንደነበር ያውቃሉ። ስለዚህ እዛ ትምህርት ቤት ሲመጡ እኔ ለምሳሌ እዚህ ጋር እሳት ቢፈጀኝ ጠባሳ ቢኖረው የሆነ ትምህርት መጥቶ እሳት የሚባል ነገር የለም ቢለኝ ልቀበለው አልችልም። ምክንያቱም በህይወቴ test ነው ያደረኩት። በህይወቴ እሳቱን አውቀዋለሁ፣ አቃጥሎኝ አውቀዋለሁ። ስለዚህ ወደ ስነ መለኮት ትምህርት ቤት እነዚህ ሰዎች ሲመጡ ስለ መንፈስ ቅዱስ፣ ስለ ፈውስ፣ ስለ ደህንነት ያውቁታል። በእውቀት ሳይሆን እግዚአብሔር ባሳያቸው መሰረት በተጠቀመባቸው መንገድ ያንን ያውቃሉ። አሁን እውቀታቸውን ይጨምራሉ። በመንፈስ ቅዱስ ያላቸውን እውቀት ይጨምራሉ። ስለዚህ ለትውልድ የሚተርፍ ነገር ይሆናል። ብዙ አሉ። ከማስታወሳቸው ነቢይ ሮቤል የሚባል አለ። እንግዲህ ነቢይ ሮቤል ማለት የቀጠና 2 አገልጋይ ነው። እሱ አለ። ፓስተር አመሉ የሚባል አለ። የአማኑኤል እነ ፓስተር ተመስገን ይመላለሱ ነበር። ስለዚህ እዚህ ሀገርም ያሉ አሉ። አሁን እኔ ባለሁበት ሜሪላንድ እድሉን አጋጥሞ ይመጡና ስለዚህ እንግዲህ አንዳንዶችን ላላስታውሳቸው ይችላሉ። Almost ወደ ስድስተኛ ዓመት እየሄድኩ ነው እና ስለዚህ ከኛ ጋር የተማሩ ሰዎች ትምህርቱንም ይዘውታል፣ በጸጋ ስጦታም በፈውስም ያገለግላሉ። እንደዚህ ያልኳቸው ሁለት example፣ ፓስተር አመሉ አሁን የቦሌ አማኑኤል ቤተክርስቲያን መጋቢ ነው፣ ሁላችን የምናውቀው ነው። እሱ አብሮን የተማረ ሰው ነው እና ስለዚህ እነዚህ ሰዎች ያንንም ያውቃሉ፣ ትምህርቱን አዳበሩ፣ ትውልድን ይቀርጻሉ። ለሚመጣ ስህተት አይደናበሩም፣ ወር ደግሞ በቁጣ አይመልሱም። እውቀት እኮ ምንድን ነው የሚያደርገው? ሰው መቆጣት ከጀመረ በነገራችን ላይ እውቀት የለም ማለት እውቀታችን ቁጥብ ሲሆን ነው አይደል የምንቆጣው። ስለዚህ እውቀትን በእውቀት ለመመለስ እውቀትን ለመመለስ ለማስተማር ክርስቶስ ማን ነው የሚለውን ለማወቅ አንዳንዴ እኮ ክርስቶስ ያው አሁን እንግዲህ የምናወራው ማደግ አለብን ከሚለው አንጻር ስለምናወራ ማለት ነው። ስለዚህ ክርስቶስ ማን ነው ሲባል አንንገጫገጭም። ምክንያቱም Christology የሚባል ትምህርት አለ፣ ኮርስ አለ እና ስለዚህ ስለ ክርስቶስ ስለ ሰው መሆኑ አምላክ መሆኑ everything እሱን ያወቀ ሰው አንድ የስህተት ተማሪ መጥቶ ቢነግረው ያንን ነገር የማስረዳት ብቃት አለው፣ አይወሰድም ማለት ነው። ስለዚህ መማር አለባቸው። የተማሩ ሰዎች ደግሞ አሁን ሳያቸው ያንን አዳብረው ትውልድን እናተርፍ ብለው ያላቸውን ጊዜና ያላቸው ሁኔታ ተምረው አሁን በመድረክ ላይ balance አድርገው እያስተማሩ ያሉ ሰዎች እነዚህን አስታውሳለሁ።
Wow፣ የሚገርም ነው በጣም። አንተ እየተናገርክ እኔ አንድ ጩኸት ውስጥ ያለ especially ስለዚህ ስለ ስህተት አካሄድ ትውልዱም ዛሬ በነገራችን ላይ ዛሬ አንድ YouTube ላይ አንድ ነገር አጋጣሚ አየሁኝ ስለ አንድ አገልጋይ አንድ ሰው በቃ እንዴት አድርጎ ቪዲዮን እንደሰራው ስህተት ከተናገረው ወስዶ ምናምን ምናምን እና ይሄ ሰው ሲጨርስ በክርስቶስ ኢየሱስ በአምላካችን በኢየሱስ ክርስቶስ እናት ስም ነው አሳርጎ የጨረሰው እና ምን አይነት ሰው እንደሆነ እንግዲህ መገመት ይቻላል። እና በጣም ማዝነው እንግዲህ አሁን እየተናገርክ እኛም የክርስቶስ ደቀ መዝሙር ልንሆን የተጠራን በሱ ባህሪ የኛም character ተሰርቶ ቢሆንልን እንደሱ አይነት አካሄድን በህዝብ መካከል በሰዎች መካከል እርስ በርሳችንም ልንሆን የሚገባን ዛሬ ተመሳሳይ ነገር ነው የምናደርገው እና አንዱ የዚህ ውጤት የእውቀት ማጣት ነው። የቃሉ ሙላት ሊኖረን ይችላል። ቃሉን አገጫጭተን ማውጣት እንችል ይሆናል። ግን focus የሚያደርገው ክርስቶስን ሳይሆን የሳተውን ሰው ላይ ነው። ያ ደግሞ ትውልድ አያድንም። ትውልድ አያድንም። ትውልድ የሚያድነው ክርስቶስን መካከለኛ ያደረገ የክርስቶስን ባህሪ የሚገልጥ የክርስቶስን አካሄድ የሚገልጥ የክርስቶስ ደቀ መዝሙር ባህሪን የሚገልጥ አቅርቦት ትውልድን ይቀይራል እና አሁን እየተናገርክ እሱን ነበር የማስበው። Especially ይሄ ሚዲያ የሰጠው ሰፊ ሜዳ አለ እና ሰዎች እንደፈለጉ ስለማንም ማለት ይችላሉ። ግን ያ የሚሉበትን መንፈስ፣ ያ የሚሉበትን እውቀት፣ ያ የሚሉበትን ቋንቋቸውን ሰብስበው ክርስቶስን መካከለኛ ያደረገ የእሱን ባህሪ፣ የእሱን አካሄድ፣ እሱ በምድር ላይ በተመላለሰ ጊዜ የሄደውን የሆነውንና ከኛ የሚጠብቀውን ሕይወት ቢያስተምሩበት የትውልድ መትረፊያ መሆን ይቻላል። እና መቼም ቅዱሳን እያስተዋልን እንድናደምጥ ነው ይሄንን የምለው። መጪው ዘመን በእግዚአብሔር ቃል እውቀት የምንበለጽግበት፣ በብዙ በሌላ ሀብት ሳይሆን በክርስቶስ በእግዚአብሔር ቃል ሀብት የምንበለጽግበት፣ ባዶ እጃችንን የማንታይበት፣ እንትና ስለወደደ የምንወድበት፣ እንትና ስለጠላ የምንጠላበት ሳይሆን በእውቀት የምንገለጥበት ዓመት ያደርግልን። በእውነት እኔ ይሄ ጩኸቴ ነው። ሁለተኛው ጩኸቴ በዚህ ዘመን ይሄ ነው። የሚገርም ነው እያልክ ያለኸው እና እግዚአብሔር አምላክ እንኳን ረዳቸው እነዛም አብረውክ እየተማሩ እና ዛሬ ደግሞ ለትውልድ ፈውስ እየሆኑ ያሉ ሰዎችን። ሌላው ምንድን ነው፣ እኔ አንድ ውስጤ በጣም የምደነቅበት ነገር አለ፣ በጣም የምደሰትበት ነገር። አንዳንድ ሰዎች ምንም አይነት እውቀት ሳይኖራቸው እንዳልከው ከገጠርም ሊሆን ይችላል የሚመጡ፣ ግን ቆመው ቃሉን ሲሰብኩ የቃሉ መገለጥ ይደንቀኛል። በቃ ከውስጣቸው የሚወጣው የሚፈሰው ነገር wow ትላለህ። በቃ ውስጥህን ይነካዋል፣ አልፎ ይገባል። ከሚሆንብህ ወይ ከሆነብህ ነገር በላይ ያወጣሃል እና በቃ መንፈስ ያለው ቃል ነው። የእግዚአብሔር ቃል ሁለት ስለት ካለው ሰይፍ ይልቅ የተሳለ ነው ይላል እና ያንን እውነት አይበታለሁ እና ይሄ በመንፈስ የመገለጥ ቃልና በቴዎሎጂ እውቀት የመገለጥ ቃል መካከል ግጭት የለም?
እንግዲህ ያው የተለያየ የስነ መለኮት እንትኖች አሉ፣ አስተሳሰቦች ወይም አመለካከቶች አሉ እና እንግዲህ ያው ቅድም እንዳልሽው ነው። እኔ አሁን ወደዚህ ትምህርት ከመምጣቴ በፊት በጣም የሚገርም በቃላት ውስጣችንን፣ ምክንያቱም እግዚአብሔር ለሕዝቡ ያስባል። እግዚአብሔር እኮ የስርዓት አምላክ ነው።
አሜን።
እግዚአብሔር ለልጆቹ ይጠነቀቃል። እግዚአብሔር እንዴት አድርጎ ማብቃትን እንደሚችል የሚያውቅ አምላክ ነው። ምክንያቱም እውቀቱ ልንመረምረው አንችልም። ስለዚህ ወቅቱን በጠበቀ ወቅት ጊዜውን በጠበቀ መልክ እግዚአብሔር በእንደዚህ አይነት ነገር ይናገራል ብዬ ነው የማምነው። ፔንቴኮስታል ደግሞ እንደዛ ነው የሚያምነው። ለምሳሌ ሬማ እና ሎጎስ የሚባል ነገር አለ። ስለዚህ ሎጎስ የሚባለው ያ የእግዚአብሔር ቃል ነው። እሱኛውን ተወና አሁን ያልሽው ወደ ሬማ የሚባለው ነገር ወደዛኛው ስንመጣ ምንድነው እግዚአብሔር የሚያፈሰው ነገር አለ በመንፈስ ቅዱስ። አሁን ለምሳሌ ወደ ሸንጎ ሲወስዷችሁ፣ ወደ ተለያየ ቦታ ሲወስዷችሁ ምን ብለን እንናገራለን ብላችሁ አትጨነቁ ወይም አታስቡ ይላል መጽሐፍ ቅዱስ። መንፈስ ቅዱስ የሚናገረውን በገዢዎች ፊት በምናምን ፊት በሚያቆሟችሁ ሰዓት ምን እንመልሳለን ብላችሁ አትጨነቁ። ስለዚህ ያን ጊዜ ምንድን ነው የእግዚአብሔር መንፈስ በእኛ ውስጥ ሆኖ ይናገራል ማለት ነው። ስለዚህ ከስነ መለኮት እኔ ከተማርኩት ከስነ መለኮት አንጻር የሚጋጭ ነገር የለውም እንደ ፔንቴኮስታል። ምክንያቱም ያ የእግዚአብሔር መንፈስ መጥቶ እንዳልኩት ሬማ የሆነውን ሬማ ምን ይሉታል እነሱ የሎጎስ ምንድነው sub or ደግሞ part of የዛ ነገር ነው ቶሎ። ስለዚህ ሬማ ሆኖ እግዚአብሔር በውስጣችን ይናገራል። ይሄ ደግሞ ስንቃትት ሰዎች ስለ ሰው ሲጸልዩ በመቃተት ሰዓት እኮ እግዚአብሔር ቃሉን ያመጣል። እግዚአብሔር በመንፈሱ ይናገራል። ስለዚህ ከዚህ በፊት በሰዎች ተመክረናል። በሰዎች ቃሉን በሚገርም ሁኔታ አጽናንተዋል። ሰዎችን ጉባኤን ሰብከዋል። Even ተመስክሮልን የዳነው እኮ እነሱ ቃሉን ገልጠውልን ነው። ስለዚህ እግዚአብሔር በሰዎች ይናገራል። ምክንያቱም መንፈስ ቅዱስ መልእክትን ያመጣል። አንዳንድ ጊዜ ሰምተን ከሆነ ወደዚህ ጉባኤ የመጣሁት ይሄንን ቃል ላካፍላችሁ ነበር፣ እንደ አጋጣሚ ሆኖ ግን ውስጤ የሞላው ይሄ ነገር ነው ብለው ሰዎች ሌላ ትምህርት ሲያስተምሩ የምንሰማበት ነገር አለ። ለምን? ቅድም እንዳልኩት ነው። እግዚአብሔር ለሕዝቡ ያውቃል። ስለዚህ ይናገራል፣ መልእክትን ያመጣል። በመንፈስ ቅዱስ አማካኝነት መልእክትን ለዛ ህዝብ ወይም ለዛ ጉባኤ የሚያስፈልገውን ነገር እግዚአብሔር ያውቃል፣ ደግሞም ይናገራል። ስለዚህ እንደዚህ አይነት ነገሮች ይከሰታሉ። ግን ስነ መለኮት ምንድነው የሚሉት? ሁል ጊዜ እንደዚህ አንበል ወይም በእንደዚህ ነገር አንቃኝ ነው። አንዳንዴ በስንፍና ሰዎች እንደዛ ሊሉ ይችላሉ። ቃል ካልተዘጋጁ ዛሬ ስመጣ እንደዚህ ነበር ይላሉ። በተለያየ ነገር ሰዎች እንደዛ ይላሉ። ስለዚህ በዛ ቅኝት ውስጥ አንግባ ነው እንጂ እግዚአብሔር አይናገርም። ምክንያቱም በመጽሐፍ ቅዱስም እኮ አንዳንድ ሰዎች ወደ ሌላ አቅጣጫ ሲናገሩ እኮ ሲሄዱ እግዚአብሔር የመለሳቸው ነገር አለ። ስለዚህ ሬማ የሆነ ወር ደግሞ በመንፈስ ቅዱስ የሆነ ነገሮች ወደኛ ልብ ሊመጡ ይችላሉ። ቃሉ ሊመጣ ይችላል። ለአንድ ግለሰብ ስንቃትት በጸሎት ጊዜ እኮ ሰው ምንድነው ሲቃትት ወይም ስለ አንድ ሰው ሲቃትት እኮ በዚያን ጊዜ እኮ የእግዚአብሔር መንፈስ ያን በሚቃተትበት ሰዓት ለዛ ሰው ለሚጸልይለት ሰው ወይም issue ላለው ሰው እኮ መልእክትን እግዚአብሔር በመንፈስ ቅዱስ አማካኝነት ያመጣል። ስለዚህ ከዛ በፊት ነበር እንደዛ፣ አዎ ነበር። አሁንም ይኖራል፣ አዎ ይኖራል። ወደፊት ይቀጥላል፣ አዎ ይቀጥላል ብዬ ነው የማምነው እኔ። ምክንያቱም የእግዚአብሔር አሰራር ብዙ ነገር አለ። ከመጽሐፍ ቅዱስ አንጻርም ደግሞ የምትናገሩትን አታውቁም ስለሚል በዛን ጊዜ በመንፈስ ቅዱስ አማካኝነት ለኛ ያደርጋል። በመቃተት ሰዓት፣ በመጸለይ ሰዓት፣ በምቃተትበት ሰዓትም እንደዚህ አይነት መልእክቶችን ያመጣል። ለሰዎች ፈውስ ይሆናል፣ መልእክትን ያመጣል። ግን እንዴት እንስማ የሚል እዚህ ላይ ባልጠቅሰውም ረጅም ቢሆንም ግን አሰማም መልክ ግን or ደግሞ መንገድ አለው። ምክንያቱም ሶስት ድምጾች አሉ። የእግዚአብሔር ድምፅ አለ፣ የስጋ ድምፅ አለ፣ የሰይጣን ድምፅ አለ።
ትክክል።
ስለዚህ የትኛው ነው የተናገረኝ? ይሄን መልእክት ያመጣው ማን ነው? ሰይጣን እኮ አስመስሎ እኮ የሆነ ነገር ተናግሮ እኮ ጓደኝነትን ሊያበላሽ ይችላል። የሆነ ነገር ሰውን ሊያስከፋ ይችላል። አላግባብ ያንን ቃል በቃ የሆነ ነገር ሊያደርግ ይችላል። ስለዚህ ይሄ የምሰማው ድምፅ ከማን ነው የሚለው የአሰማም መንገዶች አሉት። ስለዚህ እዛ ውስጥ አልገባም፣ ሰፋ ይላል። ግን ያ ነገር ከማን እንደሆነ መስማቱ ላይ ነው ዋናው መሰረታዊ ነገሩ። ከእግዚአብሔር ነው። ሶስት ድምጾች ስላሉ የእግዚአብሔር ድምፅ አለ፣ የራሳችን ድምፅ አለ፣ የሰይጣን ድምፅ አለ። ስለዚህ አስመስሎ የመጣውንም ለመለየት እንዴት አድርጌ ልስማ የሚለው ማወቅ ነው እንጂ እኔ እንደማምነው እግዚአብሔር እንደዛ አቅጣጫዎችን ያስቀይራል። በመጽሐፍ ቅዱስም አስቀይሮ አይተን እናውቃለን። በመማለድ ሰዓት እግዚአብሔር ይናገራል። የሆነ ቦታ ስንሄድ እግዚአብሔር አቅጣጫን አስቀይሮ ሊናገር ይችላል ብዬ ነው የማምነው። እና ግን እንደ አንድ ራሱን እንደቻለ እውቀት ግን እንደዚህ ነው እያሉ መሄዱ ላይ ጥንቃቄ ያስፈልገዋል ነው የምለው።
እግዚአብሔር ይባርክ ዳኒ። በእርግጥ ነው አንድ ወንድም ዳኒ የሚባል እዚህ ጋር አንድ ነገር እየጻፈልኝ ነበረ። በትክክል ነው። እኔ አሁን በዚህ ዘመን ባሉ የጸጋ አገልጋይ በጸጋ ስጦታ በሚያገለግሉ ሰዎች ላይ ጥያቄ የለኝም አይደለም። ይሄ ወይም ደግሞ በተለያየ ስምና ስያሜ እየተጠሩ የሚያገለግሉ ሰዎች ጋር ጥያቄ ሳይኖረኝ ቀርቶ ሳይሆን የኔ ብንነቃ ብዬ የምለው ዛሬ እንደው ከቴዎሎጂም አንጻር የእግዚአብሔር ቃልን እንዴት አድርገን ከመንፈስ ቅዱስ ምሪት ጋር ይሄንን እውቀት አያይዘን እንሄዳለን፣ ለምን ይጠቅመናል፣ ለየትኛው ዘመን ይጠቅመናል የሚለውን ከዳኒ ጋር እንድናይ ከእናንተ ጋር ስንመጣ የኔ አቋም ምንድን ነው? ጠላት አንድ ነገር እየሰወረብን እንዳለ አያለሁኝ። እነዛ የኤማውስ መንገደኞች ኢየሱስ ክርስቶስ በነበረበት ጊዜ ሲፈውስ አይተውታል፣ ተናግሯል። ብዙ ጊዜ የሰውን ልጅ ይወስዱታል፣ ይገሉታል፣ እንዲያረጉታል፣ በሶስተኛው ቀን ከሙታን ይነሳል የሚለውን ትምህርት ሊሆን ያለውን ነገር ሲነግራቸው ሰምተዋል፣ አብረው ተጉዘዋል፣ ሄደዋል፣ አይተዋል፣ ብዙ ታምራት ጠግበዋል። ግን የሆነ ነገር ሲፈጠር ያ ያለው ነገር ሲሆን ቀጥሎ ሊሆን ያለው ነገር ስለጠፋባቸው ወደ መጡበት ተመለሱ አይደለ? የምድረ በዳ ጉዞ ጀመሩ። የምድረ በዳ ወሬ ጀመሩ። የምድረ በዳ ወሬዎች አሉ። በኋላ ግን ቸር የሆነው ጌታ ዓላማም ስላለው በዛ ምድረ በዳ ተገናኛቸው ነው እናውቃለን። እና ምንድነው ይሄ ጸጋ ስጦታ አለ፣ በቃሉ ተነግሮናል። ግን ደግሞ በአንጻሩ ስህተቶች እንዳሉ ተነግሮናል። የስህተት አስተማሪዎች አስተምህሮቶች እንዳሉ፣ የስህተት ነቢያቶች ገና እሳትን ከሰማይ የሚያወርዱ እስከሚመጡ ድረስ የሚታይ ነገር እንዳለ፣ የሙታንን የሚያስነሱ እንዳለ፣ ለእነዚህ ሁሉ ቃላት የምንሰበስብ ከሆነ ስለ ክርስቶስ መካከለኛ የሆነ ስብከታችን፣ ስለ ክርስቶስ እውነት የሆነው ትምህርታችን፣ ህዝብን ከሲኦል ሊያወጣ የሚችለውን ትምህርታችንን ዘግተን የነዛን ሰዎች አዋጅ ስናውጅ ዘመን ያልቃል። ይሄ ነው ትልቁ እኔ መሰረት ማለት highlight ላረግበት የምፈልገው ነገር። መጽሐፍ ቅዱስ ስህተተኞች አሉ ካለ፣ የሚስቱ አሉ ካለ፣ እንግዲህ ልናስብና እንደገና ደግሞ focus አድርገንበት ወደፊት ልንሄድ የምንችለው ሰውን ከሲኦል የሚያወጣ፣ ከሙታን መንደር የሚነጥቅ፣ ወደ ዘላለም ሕይወት የሚያፈልስ የኢየሱስ ክርስቶስ ታላቅነትን ማወጅ ነው። ማዳኑን ማወጅ ነው። የደቀ መዝሙርን ሕይወት በማወጅ ትውልድን ስርዓት ወዳለው አካሄድ፣ ክርስቶስ ወደ ሞተለት የህይወት ማንነት ማምጣት ነው። ስለዚህ እኔ ትልቁ ነገሬ አሁን ዳኒም እያለን ያለው ይህ እውቀት ውስጣችን ከገባ፣ ሚዛናዊ በሆነ መልክ ከያዝነው፣ ሰዎች ሲወዱ አንወድም፣ ሰዎች ሲጠሉ አንጠላም። ምክንያቱም የሚመዝነው ይሄ ማጣሪያ የሆነው ቃል ውስጣችን አለ ማለት ነው። ሚዛን የሆነው ቃል ውስጣችን አለ ማለት ነው። ዛሬ ግን እየመዘኑልን ያሉ ሰዎች ሌሎች ናቸው። ስለዚህ ራሱ ደህንነታችንንም ያናገዋል እና ትውልድ ማትረፍ ማለት ትክክለኛ ደቀ መዝሙር ማፍራት ማለት ነው። ትክክለኛ የክርስቶስ አካሄድን መሄድ የሚችሉ ትውልድን ወደ ክርስቶስ ማምጣት፣ ቀጣይ እነሱ የሚያፈሩ ማድረግ ማለት ነው። ምክንያቱም እኛ ትክክለኛውን የክርስቶስን ደቀ መዝሙር ህይወት ለሰዎች ማስተማርና ማሳየት ስንጀምር እነሱ ደግሞ ሌሎችን የማትረፍ ብቃት ይኖራቸዋል ማለት ነው። እና እኔ እንደው በድፍረትም በጣም በፍቅርና በትህትና እናገራለሁኝ። ይሄ የእግዚአብሔር ቃል ሚዛናችን ከሆነ ወገነኝነት አይኖርም እና በ group ሆ ብሎ መነሳት አይኖርም። አንድ እውነት የገባኝ አለ። መጽሐፍ ቅዱስ ስህተተኞች አሉ ካለ ልናስቆማቸው አንችልም። ልናደርግ የምንችለው ግን አንድ ነገር ነው። አሁን ወንድሜ ዳኒ እየተናገረ ባለው እውቀት ራሳችንን እየቃኘን በእግዚአብሔር መንፈስ እየተመራን እውነተኛ የሆነውን የደቀ መዝሙርን ህይወት ከዛም ባለፈ ለወገኖቻችን በህይወታችንም በትምህርታችንም ማሳየት ነው ያለብን። ትውልድን የሚታደግ ይሄ እንጂ በእውነት ይሄ የሚዲያው ፍልሚያ አቅጣጫው ክርስቶስን የሚሸፍን እየሆነ ነው። ክርስቶስን መካከለኛ የሚያደርግ አይደለም። የግለሰቦችን ስም እያወጣ ነው። በአንጻሩ እዛ ጋር ስህተት ነው ብለን እየተቃወምን እኛም እዚህ ጋር ሌላ ስህተት እየደገምን ነውና በእውነት አይን መከፈት ይሁንልን፣ የልቦናችን አይኖች ይብሩና ክርስቶስን መካከለኛ ወደሚያደርገው አካሄድ መሄድ እንድንችል እግዚአብሔር ይርዳል። ዳኒ የእግዚአብሔር አምላክ ይባርክ። እስቲ በመጨረሻው በዚህ ዙሪያ ወደ ማጠቃለያው እየመጣን ስለሆነ እንደው ልትል የምትወደው ነገር ካለ፣ ባስተላልፈው የምትለው ነገር ካለ እድሉን ልስጥክ።
እንግዲህ ልክን ማወቅ መጠቅለያ ሀሳብ እሱ ነው።
አሜን።
ስነ መለኮት ማወቅ ወይም መማር ልክን ያሳውቃል። ስለዚህ ሰው ልኩን ካወቀ፣ እኔ ልኬን ካወቅኩ ምን ማድረግ እንደሚገባኝ አውቃለሁ። እና ሌላኛው ምንድነው center ኡ? አሁን ለምሳሌ እኔ እዚህ ሀገር አንድ cashier ስሰራ ብር የውሸት ብር አይደለም ያስተማሩኝ፣ የእውነተኛውን ብር ነው ያስተማሩኝ። የእውነተኛውን ብር እንዲህ ስትነካው እንደዚህ እንደዚህ ያለው፣ እንደዚህ አድርገህ ስታየው የሆነ color አለው፣ ውስጡ እንደዚህ ስታደርገው ምናምን ወደ አራት ነው አምስት አይነት አሳዩ። ስለዚህ የውሸተኛ ብር የምናምን በሚሊዮን ይምጣ እኔ እዛ ጋር ምንም አያገባኝም። ስለዚህ ያንን እውነተኛውን ነገር ስላስተማሩኝ ብሩን እለየዋለሁ። ምንም። ስለዚህ ትክክለኛውን ትምህርት ትክክለኛውን ነገር ካየነው መለየት አይከብደንም። ግርግር በተፈጠረ ሰዓት አይከብደንም። መለያው ምንድን ነው? ክርስቶስን center አድርጓል ወይ ነው ዋናው መነሻ እሱ ነው። ኢየሱስ ክርስቶስ ወደዚህ ምድር የመጣው፣ ለሰዎች ዋጋ የከፈለው፣ ለኃጢአተኞች የተንገላታው ሰውን ወደ መንግስተ ሰማይ ለማፍለስ ነው ዋናው point ኡ። ስለዚህ ስብከቶቹ ሁሉ፣ ትምህርቶቹ ሁሉ everything ወዴት ነው focus የሚያደርጉት? ከዛስ ክርስቶስን center ያደርጋል ወይ? እግዚአብሔርን ወደ እግዚአብሔር ምስጋናን or ደግሞ ወደ ዋና ወደ ባለቤቱ ምስጋናን ይጠቁማሉ ወይ?
አንዳንዴ ብዙ ሚዲያዎች ላይ የማየው ነገር አለ። የእግዚአብሔር ታላቅነቱ የክርስቶስ አዳኝነቱን ሳይሆን የሆነ የርኩሳን መናፍስት በዚህ ወጥተው በዚህ ምናምን እንደዚህ አድርገው እንደዚህ ሆነ። ሰይጣን ከተጻፈለት ውጭ አይሆንም አይደለ? ብንጀምረው ሌባው ሊገድል፣ ሊያርድ፣ ሊሰርቅ ይመጣል ካለ፣ ሊገላት ነበር ካለ ምንም እኮ መቼም ህይወት ሊሰጥ እስካልመጣ ድረስ የተጻፈውን ነው የሚሆነው። የተጻፈውን ነው እኮ የሚሆነው። በቃ ማለት ሆ ማለት ሰይጣን ክፉ ነው፣ ስራው ክፉ ነው፣ ገዳይ ነው። ያው አራቱ እንደተጻፉለት ነው። ምክንያቱም በዛ ባህሪው ነው። ግን እንደዚህ አይነት በሚነገርበት ሰዓት ሆ ምናምን የሚያስብል አይሆንም። ምክንያቱም ባህሪው ነው። ህይወት ሊሰጥ አይደለማ የሚመጣው፣ ሊገድል ነው፣ ሊያጠፋ ነው የሚመጣው። ስለዚህ ባህሪውን ነው የገለጠው፣ እንትን የሚል ነገር አይደለም። ኢየሱስ ክርስቶስ ግን ህይወትን ሊሰጥ ደግሞም ሊያበዛ የመጣው። ስለዚህ ልክን center ኡን ክርስቶስን ማወቅ ከእንደዚያ ነገር ያተርፋል። እነዛ ተጨማሪ ነገሮች ናቸው። ወደ እግዚአብሔር እንድናድግ ወደ ክርስቶስ እንድንገባ። አንድ ጊዜ አንድ ቪዲዮ አየሁኝና እንደዚህ አይነት አሁን መጨመር ስለፈለኩ ነው እዚህ ጋር እና ትንሽ እንዲለይ ስለፈለኩ ነው። እና ምን ይላል? አንዱ የሆነች ወጣት ነች፣ ትጮሃለች። እና መንፈሱ ምንድን ነው? የት ነው የምትኖረው? ምናምን የሆነ ከተማ ኢትዮጵያ ውስጥ ጠቀሰ። ምን ታደርጋላችሁ እዛ? እንራባለን አለ። እና ሰውየው ትልቅ ጉባኤ ነው እንግዲህ wow እየተባለ ተጨበጨበ። መንፈስ አይራባም አይባዛም። የመጀመሪያው እውነት ይሄ ነው። መናፍስቶች አይወልዱም አይዋለዱም። Theologically it's እንትንና ምንድነው ልክን እንድናቅ ያደርገናል። የሰይጣንንም ልክ እንድናቅ ያደርገናል። በሽታ መፈወስ አለበት። አዎ መፈወስ አለበት። እርኩሳን መናፍስት መውጣት አለባቸው። አዎ መውጣት አለባቸው። ግን ኢየሱስ ክርስቶስ መሰበክ አለበት። ወደዚህ ምድር የመጣው እሱ ሊገል ይገባዋል። ዮሐንስ እንዳለው እሱ ሊልቅ እኔ ግን ላንስ። ስለዚህ center ኡ እና ክብር ለሚገባው ለባለቤቱ እውቅና እንድንሰጥ ይሄንን ትምህርት ብናዳብረው ትልቅ ነገር ነው ብዬ ነው የማስበው። ግን ብዙ ጊዜ ችግር የማየው ምንድን ነው፣ ቅድም እንዳልኩት ነው። ሚዲያውን የተቆጣጠረው ሌላ ነው። በጣም ብዙ ስነ መለኮት የተማሩ የእግዚአብሔር እውቀት ያላቸው አሉ፣ ግን ራሳቸውን ገድበው ነው ያሉት። እነዚህ ሰዎች መንቀሳቀስ አለባቸው። ይሄ ሚዲያ መጠቀም አለባቸው፣ ማስተማር አለባቸው። እስከ መቼ ነው በጓዳ ውስጥ ሆኖ በየቦታው ሲያማርሩ or ደግሞ እንትን ሲሉ እንሰማለን። ያው ህብረተሰብ ውስጥ አይደለም የምንኖረው። ስህተትን ሲያዩ አላግባብ ነገር ትውልድ መረን ሲለቅ፣ ትውልድ አቅጣጫውን ሲቀይር፣ ስለ ክርስቶስ መሰበክ ትቶ ሌላ ነገሮችን ስናይ ህይወት የሚሰጠውን ማግነን ሲገባን ሌላ ሌላው ጋር by the way መሰረቱን የለቀቀ ነገር በምንም ብንሸፋፍነው ብንቀባውም ውጤታማ አይሆንም። By the way ትባረካለህ፣ ትጥሳለህ ምናምን ስለ ሰው 20 ዓመት 30 ዓመት ቢባል መሰረቱን እስካልያዘ ድረስ ወደ እውነታ ወይም ወደዛ በረከት ሊገባ አይችልም። ለጊዜው ሆ ይባላል፣ ነገ ሌላ ቦታ ስንሄድ ሆ ነው የምንለው። Foundation ኑ ወሳኝነት አለው። Foundation ኑ ነው መሰረታዊ ነገር። ስለዚህ ያ foundation ኑ ደግሞ ኢየሱስ ክርስቶስ ነው። አለቱ ክርስቶስ ኢየሱስ ነው። አለቱ ላይ ከተሰራ ሌላ ሌላ ነገሩ ቅድም አንቺም ጠቅሰሽዋል፣ ሳይገሰጽም ለቆ የሚሄድ ነገር አለ፣ ብዙ ነገር አለ። ስለዚህ የተደበቁ ወጥተው ያስተምሩ። ውስጥ ሆነው በተለያየ ነገር በተለያየ ጽሁፍ በተለያየ ነገር ከሚገልጹ ወጥተው ሚዲያውን ተጠቅመው ትውልድን ቢያተርፉ የተቻላቸውን ነገር አስተዋጽኦ ቢያደርጉ ወደዛ ነገር ይመጣል። ስለዚህ ሌላው ሊጨምረው የሚገባው እዚህ ጋር ቴዎሎጂ ዋስትና ነው ወይም guarantee ነው ለማለትም አልደፍርም። እኔ ስማር አንድ እውቀት አዳበርኩ። ለምሳሌ እዚህ ዕብራውያን ላይ ያለ ነው እንግዲህ ያው ላንብበው። ዕብራውያን ምዕራፍ 4 ቁጥር 11 ጀምሮ ላንብበው። እንግዲህ እንደዚያ እንዳለመታዘዝ ምሳሌ ማንም እንዳይወድቅ ወደዚያ እረፍት ለመግባት እንትጋ። የእግዚአብሔር ቃል ሕያው ነውና የሚሰራም ሁለትም አፍ ካለው ሰይፍ ሁሉ ይልቅ የተሳለ ነው። ነፍስንና መንፈስንም ጅማትንና ቅልጥምንም እስኪለይ ድረስ ይወጋል። የልብንም ስሜትና ሐሳብ ይመረምራል። እኛም በሚቆጣጠር በእርሱ ዓይኖች ፊት ሁሉ ነገር የተራቆተና የተገለጠ ነው እንጂ በእርሱ ፊት የተሰወረ ፍጥረት የለም ይላል።
አሜን።
እና ይሄ ጥቅስ እኔ ውስጤ አደገ ማለት ነው። በእርሱ ፊት ሁሉ ነገር የተራቆተ ነው፣ ሁሉ የተገለጠ ነው። ስለዚህ ምን እውቀት አዳበርኩ? ሰው እንዴት ኃጢአት ይሰራል የሚል፣ ሰው እንዴት ይህንን እግዚአብሔር አውቆ፣ አሁን ቅድም እያለው አርስቱ ላይ theology guarantee አይደለም። ጸጋ የሚባል ነገር አለ።
Yes.
አቅም መጠየቅ የሚባል ነገር አለ። አንዳንድ ጊዜ ክርስትና የፉከራ የሚመስላችሁ ሰዎች አሉ። ክርስትና የፉከራ አይደለም። ጴጥሮስ ሞክሮ ነበር። ሁለትና ሶስቴ fail አደረገ። መጨረሻ ላይ አንድ ልብ የሚነካ ነገር ጴጥሮስ የተናገረው አለ። ከዛ ወደ መደምደሚያ ወደዚህ ነጥብ እመለሳለሁ። ኢየሱስ ክርስቶስን ከካደው በኋላ ክርስቶስ ተመልሶ መጥቶ ከማረጉ በፊት ጴጥሮስ ሆይ ትወደኛለህ አለው። እና እዛ ጋር ኢየሱስ ክርስቶስ ደጋግሞ ነው ትወደኛለህ፣ ትወደኛለህ፣ ትወደኛለህ። ለምን? ከዚህ በፊት የሳተውን የተሳሳተውን ትምህርት ማስተካከል ፈልጓል ክርስቶስ። ስለዚህ ጴጥሮስ ትወደኛለህ ወይ? አዎ። ጠቦቶችን ጠብቅ። ትወደኛለህ ወይ? ግልገሎችን ጠብቅ። ትወደኛለህ ወይ? በጎችን ጠብቅ። እና ትወደኛለህ ወይ ሲለው ከዛ በኋላ ምን አለ ጴጥሮስ? እንደ ድሮ ፉከራ ሳይሆን ያለው ጌታ ሆይ አንተ ታውቃለህ።
አሜን። Yes. Yeah.
ለዚህ ነው ክርስትና ፉከራ አይደለም። አንዳንዴ አያለው ሰዎች ማለት ቃሉ ምናምን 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 ስላልን አይደለም፣ እውቀቱንም ስለጨመር ነው አይደለም። ከዛ በኋላ ክርስቶስ ጠቦቶችን፣ በጎችን፣ ግልገሎችን ጠብቅ። እነዚህ ወደ እንትን ስናመጣቸው ቤተክርስቲያን ውስጥ እንዳለ ነው። አንዳንድ ሰው ግልገል አለ፣ ገና ሕፃን አለ፣ ጠቦት አለ፣ ወደ በግ ደረጃ ወር ደግሞ እንደዚህ እንደዚህ። Every ዎችን ግን ምንድን ነው ያለው? ጠብቅ፣ እንደየአቅማቸው መግብ፣ አሳድጋቸው፣ አስተምራቸው። ስለዚህ ቴዎሎጂ በቃ ኃጢአት አልሰራም ብሎ ወር ደግሞ አንድ ሰው ቴዎሎጂ ስለተማረ ኃጢአት አያገኘኝም ማለት አይደለም፣ ዋስትና አይደለም። ጸጋ የሚባል ነገር አለ እና ይሄ ነገር በሱ ዘንድ የተገለጠ ነው የሚለውን ነገር እኔ ካወቅኩ በኋላ ሰው ኃጢአት እንዲሰራል የሚል ነገር አዳበርኩ ማለት ነው። ቅድም በህይወት አንድ ነገር ምን ተጎዳ የሚለውን ነገር ለጠየቅሽኝ ወደዚህ ጋር ልምጣ። ይሄንን እውቀት ማዳበሬ እዚህ አሜሪካ ሀገር ከመጣ በኋላ ነው የገባኝ። ሰው እንዴት ኃጢአት ይሰራል የሚል ቴዎሎጂ አመጣሁኝ። Or ደግሞ ምክንያቱም እዛ ላይ እንደሚለው ሁሉ ነገር በሱ ዘንድ የተገለጠ ነው። ምክንያቱም ሀሳብን ይመረምራል ይላል፣ የልብን ሀሳብ ያውቃል ይላል። Everywhere በሱ ዘንድ የተራቁተ ነው። ራቁት ነው ማለት አንድ ሰው ምንም ልብስ ሳይኖረው የሚታየውን ነገር ማለት ነው። ምንም የተገለጠ ነገር የለውም። Everything ይታያል ነው። ስለዚህ እኔ ስነ መለኮት ስማር ይሄንን ነገር ማለት እግዚአብሔር በቃ እዚህ ድረስ እውቀቱ እንደዚህ ከሆነ ስለዚህ ይሄን እያወቅን እንዴት ኃጢአት ሰው ይሰራል የሚል ነገር አመጣው። ግን ብዙ ረጅም ርቀት አላስኬደም። ከዛ ውስጥ ብዙ ነገር ተምሬያለሁ። ስለዚህ እኔ ስለተማርኩ ነው። አሁን ከዚህ በፊት ትዝ የሚልሽ ከሆነ ኢትዮጵያ ውስጥ HIV በሽተኞች ትውልድ ይዳን፣ በእኛ ይብቃ ትውልድ ይዳን የሚል
ራሳቸውን ይገልጹ ነበር።
ራሳቸውን መስዋዕትነት አድርገው ማለት ነው። ስለዚህ እኔ በዛ ውስጥ በማለፍ ያለፍኩባቸው መንገዶች አሉ። ግን በጸጋ እንደሚቻል እግዚአብሔር ጸጋ ማለት የማንችለውን ነገር እንድንችል ብቃትን የሚጨምር ነገር ነው አይደል? ስለዚህ empower የሚያደርገን ነገር ሁል ጊዜ በዛ መሆኑ እውቀት ብቻ ሳይሆን ጸሎት አብሮ እኩል ለእኩል መሄድ፣ ወደ ፈተና እንዳትሄዱ ተግታችሁ ጸልዩ ነው። ስለዚህ መትጋት እንዳለ በእውቀት ብቻ or ደግሞ ቴዎሎጂው ብቻ ስላለ አይደለም። እውቀቱ ብቻ ስላለ ከኃጢአት ተተርፋለህ ማለት አይደለም። ጸሎቱ ያስፈልጋል። በራሴ እንደማልችል ማመን አለብኝ። በእውቀቴ ሳይሆን በራሴ ብቃት እንደማልችል፣ በራሴ መቀደስ እንደማልችል፣ በራሴ እንደዚህ ማድረግ እንደማልችል ይሄንን ማወቅ አለብኝ። አንዳንድ ጊዜ እኮ ክርስትና ፉከራ አይደለም ያልኩት ለዛ ነው። ዛሬ ያልሰረቀ ሰው ኧረ ሌባ ምናምን የሚለው በሱ ብቃት አይደለም፣ ላለመስረቅ የቻለው።
ቅድስና የዕለት የዕለት by the way የዕለት የዕለት ነገር ነው። በአንድ ጊዜ ተቀድሶ ማለቅ አይደለም። ዕለት ዕለት እንቀደሳለን። እዚህ ድነት የሚለው ላይ ይሄ soteriology የሚባል ቴዎሎጂ አለ። Soteriology ላይ justification ምናምን የሚባሉ ነገሮች አሉ። ማለት ሰው ኃጢአት ከሰራ እንዴት ነው ምናምን እና ስለዚህ ይሄ sanctification or ቅድስና የሚባለው እዛ ውስጥ ይሄ ድነታችን ውስጥ የተጠቃለለ ነገር ነው። እና ስለዚህ ሁሌ የምንቀደስ ሁልጊዜ እለት እለት መቀደስ process ነው። በአንድ ጊዜ የሚሆን ነገር አይደለም። እንደዚህ ስል ኃጢአት experience ስናደርግ ማለት እንዳልሆነ ይታወቅልኝ። ምክንያቱም ኃጢአት ዋጋ ያስከፍላል፣ ደሞዝ አለው፣ መታወቅ አለበት።
ሰነፍ ያደርጋል።
ቅድም አንድ ነገር ብለሻል። Boldness or fearless ያደርጋል። ሰው ወደ ቅድስና እየጨመረ ሲሄድ ነገሮችን ወደ መኮነን፣ ኃጢአትና ብድር አንገት ያስደፋል ይላል የኔ ጓደኛ እና ስለዚህ ወደ boldness ያመጣልና ስለዚህ ቴዎሎጂ መማር ዋስትና ለኃጢአት ላለመውደቅ ዋስትና አይደለም።
እውነቱን ነው።
እንደ አግባቡ ካልተጠቀምንበት ለጥፋትም ሊሆን ይችላል። ዳርዊን የሚባል ሁሉ ሰው የሚያውቀው የ evolution እንትን ሰው በእንትን ነው የመጣው የሚለው ሰውዬ እኮ ዋና ቴዎሎጂ ትምህርት ቤት ሄዶ የተማረ ሰው ነው። የስነ መለኮት እውቀት ያለው ሰው ነው። ስለዚህ ዋስትና አለመሆኑን እዚህ ጋር መታወቅ አለበት። ግን እውቀትን ከጨመር፣ በጸሎት ከዳበረ፣ በራሳችን አቅም ምንም ማድረግ እንደማንችል ከገባን እግዚአብሔር ይረዳል፣ ትውልድን እንድናተርፍ ያደርጋል። ጸጋው ደግሞ በእኛ ይገለጣል። ያለኝ ሀሳብ እንግዲህ ይሄ ነው። በመጨረሻ
Wow ዳኒ፣ እግዚአብሔር አምላክ ይባርክ። በእውነት የሚገርም በጣም ብስል ያለ ሀሳብ ነው የምትነግረን ያለው። ጌታ ይባርክ። ብዙዎቻችሁ መቼም ደስ እያላችሁ ብዙ እውቀትንም እንደ እግዚአብሔር ቃል የሆነን ነገር እያገኛችሁበት እንዳለ አስባለሁ። በመጨረሻ ግን እኔም ዳኒም ሳንናገር የማናልፈው ከዚህ በኋላ እስከ ዛሬ ሚዲያዎቻችንን እንግዲህ ጨርሰናል። በሚቀጥለው ሳምንት እንገናኝ እያልን ዘግተን እናውቃለን። ዛሬ ግን እንደዛ አንዘጋም። ይሄንን ቪዲዮ በተለያየ ስፍራ ሆናችሁ የምትመለከቱ ኤርትራውያኖች፣ ኢትዮጵያኖች፣ አበሻ ወገኖቻችን ሁሉ አማርኛ የምትሰሙ ማለት ነው። ከእግዚአብሔር ቃል አንድ ስፍራ አነባለሁ። ሙሴም በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምኑ ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ሊሰቀል ይገባዋል። በእርሱም የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር እንዲሁ ዓለምን ወዷልና ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና ይላልና። በተለያየ ኃጢአት ውስጥ ያላችሁ፣ ድካም ውስጥ ያላችሁ፣ እግዚአብሔርን ማወቅ የማይመስል ህይወት ውስጥ ላላችሁ ሁሉ የምንናገረው ነገር አለ። እግዚአብሔር ይወዳችኋል። በምንም አይነት ሁኔታ ሆኑ፣ በምንም አይነት ድካም ውስጥ ሆኑ፣ ኢየሱስ ክርስቶስ የመጣው ለደካሞች ነው፣ ለበሽተኞች ነው፣ በኃጢአት ለታመሙ ነው፣ አቅም ላጡ ነው። እና ዛሬ ጊዜ ሳያልፍ ቀን ሳይጨልም ወደዚህ እውነት ወደ ሆነው መንገድም ወደ ሆነው የዘላለምን ህይወት ልታገኙበት ወደምትችሉት አምላክና ጌታ አምልጡ እንላለን። ይሄ ትልቅ አዋጅ ነው። ይሄ ትልቅ የምስራች ነው የምንናገረው። በዓለም ዙሪያ ሆናችሁ ይህንን ቪዲዮ የማየት አቅም የማየት እድል የምታገኙ በጣም እድለኞች ናችሁ ብዬ ነው ማምነው። ምክንያቱም ይሄ ህይወት የሆነውን ኢየሱስ ክርስቶስን ለመተዋወቅ ወይም ደግሞ እንደገና ለመመለስ ምክንያት ይሆንላችኋል ብዬ አምናለሁ። በተለያየ መንገድ ህይወታችሁ የደከመ፣ አስቀድማችሁ በጌታ ቤት ያደጋችሁ፣ በእግዚአብሔር ቤት ኖራችሁ የምታውቁ፣ የምታገለግሉ የነበራችሁ፣ ዛሬ ግን እቺ ከንቱ ዓለም ያሸነፈቻችሁ እኔ እናገራለሁ በእውነት ነው። እኔም ወንድሜም በአንድ መንፈስ ነው ይህንን የምናስተላልፈው። ኢየሱስ ክርስቶስ ዛሬም ይወዳችኋል። ኢየሱስ ክርስቶስ የእንደገና አምላክ ነው። በር አልተዘጋም። ዛሬም እድል አላችሁ። በምንም ሁኔታ ኑ፣ ልብሳችሁን ቀይሮ፣ አደፋውን ልብስ አስወግዶ፣ የቀለበት የቃል ኪዳንን ቀለበት የሚያደርግላችሁ፣ ጫማችሁን የሚቀይር፣ ስለ እናንተ ድግስን የሚያዘጋጅ አባት አላችሁና ወደ ኢየሱስ ክርስቶስ አምልጡ እንላለን። እውነትም ህይወትም ወደ ሆነው ጌታ ኑ እንላለን። መዳን በማንም የለም፣ እንድንበት ዘንድ የተሰጠን አንድ ነው፣ እሱም ኢየሱስ ክርስቶስ ይባላል። ስለዚህ ሃይማኖት አያድንም፣ ስርዓቶች አያድኑም። ሊያድነን የሚችለው አንድና አንድ ነው፣ ኢየሱስ ክርስቶስን የግል አዳኝ አድርጎ መቀበል፣ ኃጢአተኝነትን ማመን፣ ኃጢአተኛን የሚወድ ኃጢአትን ደግሞ የሚጠላ አባት እንዳለን ማወቅ፣ እሱም የእግዚአብሔር ልጅ ኢየሱስ ነው። እና መዳን በማንም የለም፣ እንድንድንበት የተሰጠን ስም ቢኖር ኢየሱስ ነው። ከምድር በታችን በላይ በዚህ ስም ተጓደዱ። እንዲሁም የጌታ ቤተሰቦች በእግዚአብሔር ልጅ በኢየሱስ ክርስቶስ በማመን የመንግስቱ ወራሾች የሆናችሁ ዘመንን እንደሚዋጅ ዘመንን አውቆ እንደሚሄድ ትውልድ እንድንሆን እግዚአብሔር ይርዳን። የሚለንን በመስማት ዘመናችንን እንዋጅ። ጎናችን ያለውን ወንድም በመውደድና በመጸለይ በማክበር ወንድማችንን ይዘን በመሄድ ዘመናችንን እንዋጅ። ኃጢአትን በመጸየፍ የክርስቶስን ሕይወት በመልበስ በቅድስና ውስጥ በመሆን ዘመናችንን እንዋጅ። ከኃጢአት ጋር አንጫወት። ዮሴፍ ኃጢአትን ሸሽቷል። ኃጢአትን እንሸሽ። እንደ ዳዊት በሰገነት ተቀምጠን በዓይናችን ኃጢአትን አንማተር። ምክንያቱም አንድ ቀን ሰገነት ላይ ቆመን ያየነው ኃጢአት እነግራችኋለሁ፣ ቁጭ ብለን ወርደን አብረን መጨማለቃችን አይቀርም። ስለዚህ እንጠንቀቅ። ከየትኛውም የሚናቅ ነገር የለም። ከምናስበው፣ ከምናየው፣ ከምንናገረው ከእያንዳንዱ ነገር ወደ እግዚአብሔር ቤት ቆሻሾችን ይዘን አንምጣ። ወደ እግዚአብሔር ቤት የማይረባ ነገር አናስገባ። የእግዚአብሔር ቤት ቤተ መቅደስ ደግሞ ይሄ ነው። ለዚህ ቤተ መቅደስ እንጠንቀቅ እላለሁኝ። ተባረኩልኝ። ዳንኤ ጨርሰሃል ማለት ነው አይደል? የመጨረሻዋን እንጥፍጣፊዋን ለዛሬ ያለውን ጨረስክ ወይስ የመጨረሻ አለችኝ የምትለው ካለ እድል ልስጥህ?
አይ ቅድም እዚህ ጋር አንድ point አይቼው ሰው መንፈስ ነው የሚል አንድ አይቻለሁ። እሷ ጋር አንዲት ቃል ተናግሬ ልጨርስ።
Okay.
እንግዲህ ቅድም ያው ልክ ማወቅ የሚል ተናግሬያለሁ እና ምንድነው ሰው መንፈስ አይደለም። መጽሐፍ ቅዱስም እንደሚለው በመጨረሻው ጊዜ ይህ የሚሞተው የማይሞተውን ይለብሳል ነው የሚለው።
Yes.
ስለዚህ መንፈስ ትሆናላችሁ ተብሎ ስላልተጻፈ የሚሞተው የማይሞተውን ወይም የማይበሰብሰውን ስጋ ነው የሚለብሰው። ይሄም መጽሐፍ ቅዱሳዊ ነው። እግዚአብሔር ይባርክሽ። በጣም የሚገርም ነገር ነው። ጌታ second chance አለው፣ እውነት ነው። እና በየትም ቦታ ያላችሁ ቅድም ብያለሁ፣ እኔ ቴዎሎጂ አዳብሬ ነበር ሰው ኃጢአት ይሰራል እንዴት ብዬ ማለት ነው። ስለዚህ በተለያየ ነገር ያላችሁ ሰዎች እግዚአብሔር ሁለተኛ እድል አለው። ሁለተኛ እድል ስላለው ያ የጠፋው ልጅ ያ የሄደበት ወይም የተሰደደበት ቦታ አልተመቸውም። አባቱ ቤት ግን ሰላም እንዳለ እረፍት እንዳለ ያውቃል። ተነክቷል፣ ቀምሷል። ከዛ በኋላ ልክ ባሰበ ቁጥር ይላል። ስለዚህ የእግዚአብሔር ቤት አሁንም ክፍት ነው። ያንን ምሕረት የቀመሳችሁ ያገለገላችሁ፣ በተለያየ የተጠላለፋችሁ፣ እንደ ሰው ስንኖር ያው በሰው የሚያልፈው ነገር ሁሉ ያጋጥመናል። ግን እግዚአብሔር የሁለተኛ ወይም የ second chance ያለው አምላክ ስለሆነ የደከማችሁ ሰዎች በተለያየ ቦታ ያላችሁ ጊዜ አለ፣ አሁንም ጊዜ አለ። ጌታ እንደ ግል አዳኝ ደግሞ ያላደረጋችሁ ሰዎች ደግሞ ወይም ያልተቀበላችሁ እውነትም መንገድም ሕይወትም እኔ ነኝ ያለ ኢየሱስ ክርስቶስ ብቻ ነው። ክርስቶስ ኢየሱስ ነው መንገዱ ሕይወቱም። አሁን ላይመስል ይችላል። አሁን ላይመስል ይችላል። ልንቀልድ እንችላለን። በተለያየ ነገር ልንል እንችላለን። ስለዚህ ኢየሱስ ክርስቶስ ዋናው መንገዱ በቀራንዮ መስቀል ላይ ተሰቅሎ ሰው ከኃጢአት ከዘላለም ሕይወት ይሄኛው ቢበዛ 80 ከዛ 120 ተብሎ ተጽፎለታል። ከዛ በኋላ ግን የዘላለም የሚባል ነገር አለ። የዘላለም ሕይወት የሚባል ነገር አለ። ሁለት የዘላለሞች አሉ። አንደኛው የዘላለም ጥፋት፣ አንደኛው የዘላለም ወይም መንግስተ ሰማይና ገሃነመ እሳት የሚባል አለ። ስለዚህ ሁላችንም ወደ ፍርድ የምንመጣበት ሰዓት አለ። ጊዜውም አሁን ነው። ያም ይታወቃል። ጊዜውን ብንመረምረው ብዙዎቻችን ብንመረምረው አሜሪካ፣ አውሮፓ ሁሌ መከራ ነው የሚወራው፣ ሁሌ stress ነው የሚወራው፣ ሁሌ ችግር ነው የሚወራው። መፍትሄ ጠፍቷል። መፍትሄው ምንድን ነው? ክርስቶስ ስለተገፋ መፍትሄ ጠፍቷል። ሕክምና መፍትሄ አልሆነም። የሚበላ ነገር መፍትሄ አልሆናቸውም። አሁን በሌላ ዓለም ያላችሁ ሰዎች ምናልባት በውጭ ሀገር በቃ ሁሉ ነገር ደስታ፣ ሰላም ያለ እንዳይመስላችሁ። ዜናው የሚያስፈራ ነው። ባለንበት ሀገር የምናውቀው ይሄ ነው። በየቀኑ የሚሰማው የሚዘገንን ዜና የሚያስፈራ፣ ሁልጊዜ በየስራ ቦታ stress፣ ደስታ የጠፋበት፣ ደስተኛ ሰው የሌለበት፣ ዓለም የበዛበት ነው። ለምን? ዋናው ተገፍቷል። ዋናው ተገፍቶ ከወጣ በኋላ ይሄ ነው። ስለዚህ የሚያጓጓ or ደግሞ የሆነ ብርቅ የሆነ ነገር የለም። ማግኘትም ማጣትም ምናምን እነዚህ ነገሮች እንትን አይደሉም፣ ዋስትና አይደሉም። ስለዚህ እንደምለው ሁሌ ዓለም ሁሌ ዜናዎችንም ሬዲዮዎችንም ባደጉት ሀገር ሁሉ ብንሰማ ቀን ከማታ የምንሰማውንን ያለንበት ነገር ነው። ሁልጊዜ ስለ ችግር፣ ስለ stress፣ በዚህ ወጥቶ ስለ በሽታ፣ የበሽታው አይነት ብዛቱ፣ በቃ በየቀኑ የምንሰማው ያ ነው። ስለዚህ ክርስቶስን ብንቀበል ሰላሙ ያለው እዛ ውስጥ ነው፣ ገንዘብ ውስጥ አይደለም፣ everything አይደለም። ይህንን ደግሞ ቀምሰን አይተናል። ይሄ ባይኖር መከተልም እኮ እንትን አይሆንም። ስለዚህ እነዚህ ሁሉ መጠቅለያቸው ኢየሱስ ክርስቶስ፣ center ኡ ክርስቶስ ኢየሱስ ስለሆነ ከክርስቶስ ኢየሱስ ፍቅር የሚለይ ማን ነው ይላል ጳውሎስ። መከራ ነው፣ ችግር ነው፣ ማግኘት ነው፣ ማጣት ነው፣ የሚታይ ነው፣ የማይታይ፣ የሚታወቅ፣ የማይታወቅ እያለ ይቀጥላል። ስለዚህ በየትም ቦታ ያላችሁ ወገኖቼ የደከማችሁ or ደግሞ ክርስቶስ ኢየሱስ አዳኝ እህቴ ረቂቅም ብለዋለች፣ ወደ center ኡ እንመለስ። ምድርና ሞላዋ የምትጠቀለልበት ጊዜ ይመጣል። ስለዚህ ሁሉን ነገር አዲስ ያደርጋል። ጨርሻለሁ። እግዚአብሔር ይባርክሽ። ተባረኪ። ጨርሻለሁ።
አሜን አሜን። አንተም ጌታ ይባርክ ዳንዬ። ቅዱሳን አብራችሁ ስለተጓዛችሁ ጌታ አምላክ ይባርካችሁ። በሚቀጥለው ሳምንት ከወንድማችን ግዝ ጋር ነው የምንመጣው። ከእሱ ጋርም እንዲሁ እግዚአብሔር መልካም ጊዜ እንደሚሰጠን አምናለሁኝ። መልካም ጊዜ፣ መልካም ሳምንት ይሁንላችሁ። ተባረኩ።